Crazy shit, chilling out all day. Just need a break from the crazy shit. Chilling out all day on some lazy shit. Time to think about it all is in together. To come back with my shit together, figure it out. Back with my shit together.
ይሄን ምንድን ምን እንዴት ነው የሚያስለቅኝ ከጉንፋን?
የሴት ልጅ ጠረን አሪፍ ነው አሽትተው።
ምንድን ነው ይሄ አሁን?
ማለት የሴት ልጅ ጠረን አሪፍ ነው አሽትበት።
እንዴት ነው የማሽተው? እንደዚህ ሊያዝም?
እኔ ሊያዝልህ?
ኧረ አርጊው፣ ማድረግ ካለብሽ አርጊ። ይሄን ነገር ምንድን ነው? እንዴት ነው እንዴት አሰብሽው ይሄን ነገር?
ማለት ሙቀት ምናምን አሪፍ ነው፣ ብርድ ላይ አትሄድ አላልኩም?
እና ይሄ ከምንድን ነው እንትን የሚለኝ?
እኔ እናንተ አብረን ብንሆን ደግሞ አሪፍ ሙቀት ይፈጠራል።
የምን ሙቀት ነው የምትይው? እንዴት ነው ሙቀት ይፈጠራል?
ስለዚህ ያው ስለተመቸኸኝ ነው እንጂ የሆነ ተራ ሰው ሆኜ ምናምን አይደለም።
ሴክስ ላይ እኔ ብዙ ስለማላደርግ እኮ ነው። ግን አንቺ ከቻልሽ ትሸፍኛለሽ።
እቃስ እንዴት ነው?
ማለት እቃ የምን እቃ?
ማለት fight የምናደርግበት ነው። ስንት እቃ
ማለት እኮ ምንድን ነው ማወቅ የፈለግሽ? ስለዚህ
እኮ ማለት እንዴት ነው? ረጅም ነው?
ረጅም ነው ወይ ማለት?
ማለት ከ physical ህ ጋር ማለት ትልቅ ይመስላል።
እንደዚህ ማወቅ ያስፈልጋል ስልሽ ይሄ ጥቅም አለው ላንቺ?
አዎ፣ ያን ያህል እንትን አያደርግም። ዋናው እኔ እናንተ መፈላለጋችን ነው እንጂ።
ስለጠየቅሽኝ እኮ ነው። እንዴት እንደዚህ ጠየቅሽኝ?
ማለት አሪፍ እኮ ነው። ትልቅ ሲሆን ምናምን አሪፍ ነው። ጸዴ ነው።
ትልቅ ማለት ምን ያክል ነው የምትፈልጊው አንቺ?
ይሄንን ምናምን ያክል እንዴ።
ይሄንን ያክል?
ያው።
ይሄንን ያክል እኮ የእንስሳ የአህያ ምናምን ካልሆነ ሰው እንዴት ይኖራል? ይሄንን ያክል?
አንተ እግዜር አያልቅበትም እኮ አይደለም። ይሄንን ስንቱን ይሰጣል
እኮ ይሄንን ያክል ራሱ ሆነ ያንቺ ቀይ ይችላል።
እና ችግር የለም እናስተናግደዋለን።
ታስተናግጃለሽ?
ያ።
እንዳንቺ አይነት ማለት ነው፣ የምሬን ነው። እንዳንቺ አይነት በቃ ከገንዘብም አልፎ ሴክስ ላይ በጣም ጥማታም ጅብ ሴት አይቼ አጋጥሞኝም አያውቅም።
ማለት አልገባኝም።
አንቺ ከገንዘብ ያልፈሽ እኔን ልመጪኝ ነው እንዴ የምትፈልጊው?
አልገባኝም። እየቀለድክ ነው እንዴ?
እኔ ጥቅመኝ ለቅኝ ምን ሆነሽ ነው? ሰላም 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 ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ከባለ ታሪካችን ጋር በስልክ አጠር ያለች ቆይታ አድርገን ነበር። እሱን ተከታተለን እንመለስ። አብራችን ቆዩ። Hello።
ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ነው?
አለን አለን፣ እግዚአብሔር ይመስገን።
እስቲ ባለ ታሪካችን እስቲ ለምን ወደኛ ሚዲያ እንደመጡና ምን እንፈተሉት እንደመጡ እስቲ ለእኔም ለተመልካቾቻችንም በደንብ ይንገሩን። ከዛ በፊት ግን ስምዎን ለተመልካቾቻችን በማስታወቅ ይጀምሩ።
እሺ፣ ስሜ ሲሳይ ይባላል። ወደ እናንተ ብዙ ነገር ቸግሮኝ ብዙ ነገር አጋጥሞኝ ነው የመጣሁት። ከዚህ በፊት የምትሰሩትን ስራ በሙሉ እከታተላለሁ እና እነዛንም መሰረት በማድረግ ነው ጓደኞቼ ጠቁሞኝ ወደ እናንተ የመጣሁት።
እሺ መልካም። እስቲ ምንድን ነው የገጠመውት ነገር? ምንድን ነው የደረሰቦት ነገር? እስቲ በደንብ ዘርዘር አድርገው ንገሩኝ እስቲ ለእኔም ለተመልካቾቻችንም።
እሺ፣ እኔ ያው ቦሌ አካባቢ የራሴ ኤሌክትሮኒክስ የምሸጥበት laptop፣ desktop፣ ብዙ ነገሮችን ካሜራ፣ ብዙ ነገሮች የምሸጥበት ሱቅ አለኝ እና እዛ እየሰራሁኝ የምተዳደረው። እንግዲህ ያው የሰው ልጅ ደግሞ ፍቅረኛ ከያዘ፣ ጓደኛ ከያዘ፣ ባልንጀራ ከያዘ፣ ያው ከበላም ከጠጣ ከጠገበ ፍቅረኛ ይበልጣል የዘሩን ለመተካት ልጁን ለመውለድ። እና ያንን ነገር ለማድረግ እኔ ያው እንግዲህ አንድ ፍቅረኛ ያዝኩኝ። ፍቅረኛዬም ጥሩ ልጅ ነች። ጥሩ ጸባይ አላት። ትህትና ትባላለች። ያው ከትህትና ጋር ብዙ ነገሮችን አሳልፈናል። ትህትናን በጣም ነው የምወዳት፣ በጣም ነው የማፈቅራት። እሷን የሰጡኝንም ቤተሰቦቿን ነው በደንብ እንግዲህ እኔ የማከብራቸው የምወዳቸው። ያው እኔ እንግዲህ እሷን ለማግኘት ብዙ ያላሳለፈ ነገር አድርጌያለሁ። በቃ የምልህ ብዙ ጥረቶችን አድርጌያለሁ። እሷን ብዙ ድንጋይ ፈንቅያለሁ እሷን ለማግኘት እና በዛ ሁሉ ነገር ውስጥ ሳልፍ እንግዲህ ማንም የሚረዳኝ ሰው አልነበረም ከወንድሜ በቀር። ወንድሜ ዮሐንስ ይባላል። ዮሐንስንም እንግዲህ ብዙ ነገሮችን ለማገዝ ሞክሬያለሁ። እሱ አሁን በብየዳ ስራ ላይ ነው ተሰማርቶ የሚገኘው እና እየበየደ ነው የሚተዳደረው። እንግዲህ ሁሉ ከስር መሰረቱ የምነግርህ ታሪክን ብዙ ነገር እንግዲህ ወደኋላ ላይ የሚቀጣጠሙ ነገሮች አሉ፣ ብዙ ነገሮች የሚገናኙ ነገሮች አሉ እና በዛ ጉዳይ ነው።
እሺ መልካም፣ ችግር የለውም።
ምን መሰለህ እንግዲህ ትህትናን እኔ የተዋወቅኳት አንድ ምሽት ቤት ክለብ ውስጥ ነው የተዋወቅኳት። እዛ በውዝዋዜ በዳንስም ብዙ ነገሮችን ትሰራለች እና እዛ ነው ያወቅኳት የተዋወቅኳት።
በአይኗን ሰዓት ነው የወደድኳት ያፈቀርኳት በፍቅሯ ቀብ ያልኩት እና በቃ ከዛ በኋላ እሷን ለማግኘት ብዙ ጥረቶችን አደረግኩ። ብዙ ነገሮችንም ሰወርኩ፣ ብዙ ነገሮችንም ብዙ ድርጊቶችንም ፈጠርኩኝ። ከዛ በኋላ ያው በእጄ መግባቱ አይቀርም፣ በእጄ ገባች። ተፋቀረን፣ ተዋደድን። በቃ ብዙ ነገሮችን አብረን ማድረግ ጀመርን። እዛ እሷ ያው ውዝዋዜ እያለች እንግዲህ ከከተማ ከተማ ከሀገር ሀገር ትቀይራለች እና ያ ነገር ደግሞ ምንም ተከስቶ አያውቅም። እንደዛ ትለኛለች፣ ግን አንድም ቀን ከሀገር ወጥታ አታውቅም። እዚሁ ሀገሯ ነው የምትኖረው። ምልህ ውጭ ሄድኩኝ እያለች እዚሁ ነው ሺሻ ቤት ውስጥ ስትልከሰከስ የምትገኘው። ያንንም ነገር ጓደኞቼ በአይናቸው አይተው ነግረውኛል። እኔ ያው እነሱን አላምን አልሰማ ስላልኩኝ በአንተ ማረጋገጥ ስለፈለግኩ ነው የመጣሁት እና በተለይ ደግሞ አሁን ላይ እንድመጣ ያደረገኝ ከወንድሜ ከዮሐንስ ጋር ብዙ ጊዜ ከአልጋ ቤት ከተለያዩ ቦታዎች ሲወጡ ታይተዋል። ያንንም ነገር በፎቶ ማስረጃ እነሱ ማቅረብ ስላልቻሉ አንተ እንግዲህ የምርመራ ጥበብህን የሁሉንም ክህሎትህን ተጠቅመህ እንድታወጣጣና እንድታይልኝ እንዲሁም ደግሞ አንተ ጠርተህ ከቻልክ ነው ወንድሜ እንድታገኛትና እንድታዋራት ስል ነው ወደ እናንተ የመጣሁት።
ችግር የለውም፣ ችግር የለውም። እስቲ እሷን እንዴት ላገኛት እንደምችል እና ምን እንደምትሰራና በምን ላገኛት እንደምችል እስቲ በደንብ ንገረኝና ችግር የለውም፣ እኔ አግዝሃለሁ። ችግር የለውም።
አዎ፣ እሷ የምትሰራው ያው ቅድም እንዳልኩ ውዝዋዜ ነው የምትሰራው። እንግዲህ የቪዲዮ ቀረጻ ብዙ ቦታዎችም ላይ ትገባለች እና ፊልም የሚሰሩ ሰዎችም አዋርተዋት ለፊልም ጉዳይ እሺ ብላቸው ነበረ። ግን ያው በአንዳንድ ነገሮች ከሽፈዋል። አሁን ላይ ያው የቪዲዮ ስራ አለ፣ ቀረጻ አለ ብትላት እንግዲህ እንደ ሞዴል ሆነሽ ብትላት በጣም በደስተኝነት እንዲሁም ለውዝዋዜ ብትላት በጣም በደስተኝነት ትመጣለች።
ስለዚህ አሁን ለክሊፕ ፈልጌሽ ነው ብዬ በጠራት ትመጣለች ማለት ነው እኔ ጋር?
አዎ፣ ትመጣለች፣ ትመጣለች። ስልኳን እልክልሃለሁ፣ ታወራታለህ። ዋትሳፕንም እሰጥሃለሁ።
በቃ መልካም። ስልኳን ዋትሳፕ ላይ ፎቶዋን እና ስልኳን ላክልኝ። ችግር የለውም። እኔ አዋርቻት የሚደረገውን ነገር አድርጌ ለአንተ ማሳይ ይሆናል። ችግር የለውም።
እሺ ወንድሜ፣ በጣም አመሰግናለሁ።
እሺ መልካም። ያው እንግዲህ ተመልካቾቻችን ከሲሳይ ጋር የነበረን የስልክ ቆይታ ተመልክታችሁታል ብዬ አስባለሁ። እንግዲህ እሱም ስለ ሚስቱ አንዳንድ ነገር ነግሮናል፣ ምን እንደምትሰራም ነግሮናል። እሱ በሰጠን መረጃ መሰረት እንግዲህ ስልኳን እልክላችኋለሁ ብሎናል። እሷ ጋር ደውለንላት እዚህ ጠርተናት በክሊፕ እንድንሰራ ነው ብዬ ጠርቻት እዚህ ጋር እንደ ሌሎች ሴቶች እሷን እፈትናታለሁ። እንግዲህ ፈተናውን ትለፍ አትለፍ እኛ ምንም አናውቅም። ያው ምንፈልገው እኛ ሲሳይም ፈተናውን አልፋለት ከእሱ ጋር ደስ ያለ ግንኙነት ደስ ያለ ፍቅር እንዲኖራቸው ነው የምንፈልገው። የዛሬዋ ታልፋለች ብዬ አስባለሁ። እስቲ አብራችሁን ቆዩ። ያው እንግዲህ ተመልካቾቻችን ትህትና ደርሻለሁ ብላኛለች። እንግዲህ እሷን ደግሞ ተቀብያት የሚፈጠረውን ነገር አናውቅም፣ አብረን የምናየው ይሆናል። አብራችሁን ቆዩ። ቶሎ መጣሽ አንቺ። እንደውም የስራ ፍላጎት ጥሩ ነው ማለት ነው። አንቺ ስራ መስራት ምነው ደከመሽ?
ትንሽ ፀሐይ ምናምን።
የት ነበርሽ?
ሰሚት አካባቢ።
ለዛ ነው ታዲያ ትንሽ ቆየት ብለሻል።
እንዴ ስንት ሰዓት ነው? 30 ደቂቃ ነው ያረፈድኩት እኮ።
30 ደቂቃ ነገሩ እኮ ለእናንተ በጣም።
እንደውም ውጪ ስለነበርኩኝ ነው እንጂ ለብሼ ምናምን ብወጣ ደግሞ ከዛ በላይ ነው ፈጅ።
ያው ስራውን አውርተናል መሰለኝ በስልክ ትንሽ።
ትንሽ።
እዚህም የጠራሁሽ አንደኛ በደንብ ሰፋ ብለን face to face ሲሆን ሁሉም ነገር ደስ ይላል በሚለው
እና ደግሞ እንደጠበቅከው አይደለም፣ ወጣት ነህ ምናምን ለመግባባት ብዙ አንፈጅም ብዬ።
አንቺም ሳይሽ ወጣት ነሽ፣ ጎበዝ ትመስያለሽ። እንዴት ነው ዳንስ ላይ እንዴት ነው? በጣም ብዙ ቆየሽ ወይስ?
ማነው ስልኬን የሰጠ? እነሱን አትጠይቃቸውም ነበረ?
እነሱን ጠይቂያቸዋለሁ። Actually ምን መሰለሽ ለማንም እንደዚህ ደውዬ አልቀርብም። እኔ ከማንም ፊት ለፊት አልቀርብም። ያው ታማኝ ሰው ስለሰጠኝ ነው፣ ጎበዝ ነች ስላለኝ ነው እንጂ የጠራሁሽ አልጠራሽም እንዳለ።
አዎ፣ እውነቱን ነው የነገረህ። በጣም ጎበዝ ነኝ።
ያው እኔም የጠራሁሽ confidence ሽን ለማየት ብዬ ነው እንጂ ተተኪያ ሻይ ቡና የሚጠጣ።
ችግር የለም። አይ ችግር የለም፣ እናውራና።
እሺ እናውራና ትንሽ አውርተን ያው ምሳም ከበላሽ እንበላለን። Cook ያው ማድረግ ብዙም እዚህ ሀገር ብዙ ስላልኖርኩ
አይ እኔም አልችልም።
የምርሽ ነው?
በእውነት።
እንዴት አትችይም? ሴት ነሽ አይደል? እንደ ኢትዮጵያ ውስጥ ነው የምትኖሪው።
አይ እኔ አልችልም። ትንሽ ኢንዶሚ ምናምን እንቁላል እችላለሁ።
ኢንዶሚ ማለት noodles ነው።
Noodles yeah።
እሱን ብቻ ነው መቀቀል የምትችይው ውሃ ውስጥ መክተት።
አዎ፣ ያው ከስራችን ጋር busy ስለሚያደርገን ትንሽ ስራችን night ላይ ስለሆነ ቀን ቀን ደግሞ ያው ስለምንተኛ ምናምን።
ቀን ቀን ትተኛለሽ ሆነ?
አዎ፣ ማታ ሙሉ አሁን ክለብ ምናምን የምሰራ ከሆነ ማታ ላይ ቀን መተኛት አይቀርም።
ማታ ማታ ስልሽ በሳምንት ስንቴ ትሰሪያለሽ?
3 ቀን።
3 ቀን ትሰሪያለሽ?
Training አለ ደግሞ መሀል ላይ። አሁን ሶስቱን ቀን ከሰራን ቢያንስ አራቱን ቀን ወይ ሶስቱን ቀን በሳምንት ማለት ነው training ምናምን አለ።
እሺ፣ ክፍያው እንዴት ነው? ክፍያችሁ?
ያው ኢትዮጵያ አይደል ያለ ነው፣ በከፈሉ ነው የምንሰራው። ይሄን ያህል የሚባል አይደለም።
አሪፍ ነው አይደለም ላንቺ?
በቂ ነው።
በቂ ነው።
በቂ ነው። ግን ያው አለ አይደል፣ ሴት ስትሆን ብዙ ነገር ያስፈልጋል ነው።
ስንት ናችሁ? ያው እንደዚህ ብጠይቅሽ ማወቅ ስለምፈልግ ነው።
በ team ነን፣ Yeah፣ በ team ነን።
Team እኮ ስንት ናችሁ group ውስጥ?
ብዙ 16።
ኦ፣ 16።
የት ነበርክ አንተ?
16።
ኢትዮጵያ አልነበርኩም አልከኝ። የትኛው?
እኔ ኢትዮጵያ አይደለም የምኖረው። በብዛት የምኖረው ያው ዱባይ ነው የምኖረው። ያው ከሴቶች ጋር ነው የምሰራው። ስራዬ በብዛት የሚያጠቃልለው ሴቶች ጋር ነው፣ ዳንስ ምናምን።
አዎ፣ ደስ ይላል።
ያው አንቺም ጎበዝ ከሆንሽ፣ ያው 16 ናቸው። እኔ አንድ ሰው ነው የምፈልገው። አንቺን ነው ጎበዝ ተብዬ የተላክሽልኝ፣ አሪፍ ነሽ ተብያለሁ።
አሪፍ ስራ እንሰራለን ብዬ ተስፋ አደርጋለሁ።
አዎ፣ ስራ እንዲበላሽብኝ አልፈልግም። ምክንያቱም እዚህም ሊሆን ይችላል ስራችን፣ ውጭ ሊሆን ይችላል። እርግጠኛ አይደለሁም ግን።
የምር ነው? ውጭ ሊሆን ይችላል።
ውጭ ሊሆን ይችላል። አዎ።
አዎ፣ አይ አሪፍ ነው። አሪፍ ነው፣ ደስ ይላል።
ፓስፖርት አለሽ አይደለ?
አለኝ።
እኮ ፓስፖርት ካለሽ ችግር የለውም። ከሌለሽም ችግር የለውም እናወጣዋለን። ሰው ስለማውቅ ቶሎ ነው።
አለኝ፣ ፓስፖርት አለኝ።
በቃ ግን እኔ የምፈልገው ነገር ምን መሰለሽ?
እና እዛ ስንት ዓመት ቆየህ? ምንድን ነው ማለት አሪፍ ገንዘብ አለ የምትሰራው ስራ? ያው ዳንስ ሲባል ብዙ እዚህ ኢትዮጵያ ውስጥ ብዙ አይደለም፣ ገብቷል። የሚሰጥህም አስተያየት፣ ሰው የሚሰጥህም አመለካከት ነው።
እዚህ ሀገር ነው፣ ውጭ ሀገር ዳንስ አይደለም። Actually እኔ የዳንስ choreography ያለ አይደለ? እሱ ነው ማስተካከለው።
ያው በጣም ነበር የምፈልገው ወደ ውጭ መሄድ ምናምን።
ውጭ መሄድ ስልሽ ከኔ ጋር ትሰሪያለሽ እንጂ ውጭ ሂደሽ
ስልህ አይ ለስራ ማለት ነው። አይ እንደዛም አይደለም፣ በስራ።
ስልሽ ጉጉትሽ በጣም
አይ ለስራ ምናምን ነው እንጂ።
ስራዬ እንዲበላሽ አልፈልግም። ለዛ ነው ስልሽ ከበጣም ከብዙ ባለሀብቶች ጋር ስለሚገናኙ ከእነሱ ጋር ነው የምሰራው። አንቺም ጎበዝ ከሆንሽ እኮ ስልሽ አሪፍ እንዲከፍሉሽ አደርጋለሁ። እኔም አሪፍ እከፍልሻለሁ።
አይ ችግር የለም፣ በስራ እንኳን ተማሚ
እኮ እንዴት ለፓስፖርት ወጣሽ ግን?
ለስራዬ By the way ብዙ service ከፍያለሁ እስካሁን። አሁን like እንትን ነው ይሄ፣ አሁን ፍቅረኛ ምናምን ስትይዝ እንደዚህ አይነት ስራ እንድትሰራ አይፈልጉም። የሚሰጡ አመለካከት የሆነ ክለብ ነው የምሰራው ምናምን ስትላቸው ጥሩ አመለካከት አይሰጡም። እኔ still ያ እንትን ያ ጫና እንዳይኖርብኝ ብዬ ብቻዬን ነኝ። ገብቶሃል?
አሀ፣ ፍቅረኛም የለሽም ማለት ነው።
Yeah።
መልካም መልካም፣ ጥሩ ነው።
አንተስ? አንተ ማለት እንዴት ማለት አሁን እንዴት አይነት አመለካከት ነው ያለ?
ለፍቅረኛ ፍቅረኛ እኔ ስልሽ አሁን ስራ ላይ focus ማድረገው ግን ታማኝ ሴት ካገኘው፣ ቆንጆ ሴት ካገኘው እኔ ቢይዝ ደስ ይለኛል።
ስሜ ብቻ ነው እኮ የቀረ።
ደስ ያለሽ አንቺም።
Thank you፣ አንተም በጣም ደስ ትላለህ።
ስምሽም ደስ ይላል፣ ትህትና በጣም ደስ ይላል።
ትህትና።
አወራርሽም ደግሞ ደስ ይላል።
Oh, thank you።
ለዛ ነው ደስ የሚል ለዛ ነሽ። ስራሽ ላይም በቃ እንደዚህ እንደ መልክሽ ቆንጆ መሆን አለበት ስራሽ።
ስራ ላይ በጣም ቆንጆ አዎ፣ ብንቀራረብ ምናምን ደግሞ like ስራ ላይም support አደርጋለሁ። አሪፍ ስራ እንሰራለን ብዬ አስባለሁ።
አዎ፣ አሁን እንደውም ሳይሽ ትንሽ ቀለል ብሎኛል። መጀመሪያ እንደውም ጨንቆኝ ነበር ስልሽ በብዛት ከሀገሬ ሰዎች ጋር፣ ከኢትዮጵያኖች ጋር ሰርቼ አላውቅም። ከውጭ ሰዎች ጋር ነው የምሰራው እና እፈራለሁ። ከውጭ ሰዎች ጋር ስለሆነ የምሰራው የሀገር ሰዎች በጣም እፈራ ነበር። ትንሽ ከብዶኝ ነበር ነው ላገኝሽ ስል። አሁን ካገኘሁሽ በኋላ አወራርሽን ሳየው ሰውነትሽንም ሳየው ደስ ይላል።
Thank you።
ያው customer ኦቼም አሉ፣ እንድደንሽላቸው የምፈልጋቸው ሰዎችም ስላሉ ለእነሱም የሚወዱት አይነት መልክ ነው ያለሽ።
ችግር ስለ Payment ግን አላወራንም። ስለ ክፍያ።
Payment እኮ ምን መሰለሽ፣ እኔ በ payment ጉዳይ መጨቃጨቅም አልፈልግም፣ መከራከርም አልፈልግም። ዋናው እኔ ስራዬና ስራዬን ነው የምፈልገው እና አንቺ ካስደሰትሽኝ የጠየቅሽኝን ገንዘብ እከፍልሻለሁ።
Okay, like ማለት እስከ ስንት በጀት አለ? እኔ እንደዚህ አይነት ስራ እንደዚህ ሀገር ውስጥ ነው የምሰራው።
ያው ስራውን ስለምታውቂ payment ኡ ላይ እስኪ መጀመሪያ አንቺ ንገሪኝ እስኪ።
አይ አንተ አሁን ማለት እንዳወራራችን ብዙ ስራ አብረን የምንቀጥል ይመስለኛል። ብዙ ስራ አብረን የምንሰራ ምናምን ይመስለኛል።
አዎ ስልሽ አሁን እኔ ስራዬን ደስተኛ ሆነሽ እንድትሰሪ ስለምፈልግ እሺ በዚህ እንጀምር። እኔ ደስተኛ ላድርግሽ። በጣም አሪፍ ተከፈለኝ የምትይውን ገንዘብ ንገሪኝ።
ነገርኩህ፣ ይሄን ያህል አይደለም። ይሄን ያህል አንተ ደስ ያለህን ንገረኝና ችግር
እሺ በአንድ ሌሊት ስንት አስብልሻለሁ መሰለሽ? በአንድ ሌሊት 200,000 አስብልሻለሁ ዳንስ።
የምርህን ነው?
የምሬን ነው። ግን አንቺም ታስደስችኝ ከሆነ ነው።
አረ ችግር የለም፣ ችግር የለም የምር።
እኮ እንደዛ ከሆነ 200,000 ማለት ለእኔ በጣም ትንሽዬ ነው። በዶላርም ሌላ ነገርን ብናስበው ለእኔ በጣም ስልሽ በደቂቃ ማጠፋው ገንዘብ ነው። ግን አንቺ ስልሽ አሁን ሳይሽም ደስታ ያለሽም ስለወደድኩሽም ነው ይህንን ገንዘብ ያቀረብኩልሽ። አንቺ ግን በምላሹ እኔ ማስደሰት አለብሽ።
ችግር የለም።
እና የምጠይቅሽን ጥያቄ ደግሞ እውነት እውነቱን እንድነግሪኝ እፈልጋለሁ። ፍቅረኛ አለሽ የለሽም? እሱን ማወቅ ነው የምፈልገው። ምክንያቱም ስራዬ እንዲበላሽ አልፈልግም።
ነገርኩህ አይደል? Like ለእንደዚህ አይነት ስራ ጫና ስለሚያደርግብኝ እንደዚህ አይነት ነገር ፍቅረኛ የለኝም።
ምንም ምንም እስካሁን?
Still የለኝም።
እስካሁን ይዘሽ ታውቂያለሽ አታውቂም?
አላውቅም።
እስካሁን?
የምር።
Virgin ነሽ ማለት ነው?
Yes, of course። ፍቅረኛ ከሌለኝ እንዴት?
ይገርማል በጣም። እንዴት እስካሁን እንዴት ፍቅረኛ የለሽም? Virgin እንዴት ሆንሽ?
ማለት ነገርኩህ፣ እንደዚህ እንትን ለስራም እንትን ስለማይል የለኝም።
እንደዛ ከሆነ በቃ እኔና አንቺ በጣም ስልሽ መቀራረብ ያለብን ይመስለኛል። ስልሽ በስራችን
እኔም እያሰብኩት ነበር።
የምርሽን ነው?
በእውነት።
ግን እንዴት ነው ከስራዬ ጋር አይሄድም ምናምን ብለሽ ነበር። ግንኙነት ከስራዬ ጋር አይሄድም ብለሽ ነበር።
ማለት አንድ አይነት ስራ ውስጥ ስላለን እናንተ አንተም ትረዳኛለህ እኔም እረዳሃለሁ ብዬ ስላሰብኩኝ ነው። አሪፍ ስራ እንሰራለን ብዬ ስላሰብኩኝ ነው።
በቃ እሺ።
ያው አንተ እንደ ሀበሻ ላይ ብዙ ኢትዮጵያ ውስጥ ስላልኖር እንደ ሀበሻ መጥፎ አመለካከት ይኖርሃል ብዬ ስላላሰብኩኝ ነው።
አዎ፣ እኔ አመለካከት የለኝም፣ ግን እኔ የእኔ ከሆንሽ ግን ምን እፈልጋለሁ መሰለሽ፣ የአሁኑ ስራ እንሰራዋለን። ከዚህ በኋላ ግን እንደዚህ አይነት ስራ እንድትሰራ አልፈልግም። ምክንያቱም እኔ የኔ ስራ በጣም ከወንዶች ጋር ስለሚያገናኝሽ።
አንተ የሚያስደስት ከሆነ ምንም ችግር የለም።
የምርሽን ነው?
በእውነት አንተ የሚያስደስት ከሆነ ምንም ችግር የለም።
እኮ እሺ፣ እንደዛ ከሆነ በቃ ስራችንን መጀመሪያ እንሰራና
ደግሞ በቃ everything type ነው። በጣም ደስ የምትል ልጅ ነው። ቀለል ያልክ ሰው፣ ቀለል ያለ ሰው ይመቸኛል።
ቀለል ያለ ሰው ይመችሻል?
Yeah።
የምርሽን? እንደኔ ሰው ገጥሞሽ አያውቅም ነው ወይስ እንዴት ነው?
ገብቶሃል። ቀለል ያለ ሰው ቢያጋጥመኝም type አይደለም ብዙ ጊዜ። አንተ ደግሞ ቆንጆ ነህ፣ ወጣት ነህ። በዛ ላይ አንድ አይነት ስራ ነው የምንሰራው።
ስማ ደስ ይላል ማለት ነው። ግን የሆነ የተወሰነ ዳንስ ስትደንሺ ባይሽ በጣም ደስ ይለኛል። እንዴት ነው ይከብድሻል? የሚከብድሽ ከሆነ ችግር የለውም። እኔ ግን ብታስደስችኝ ደስ ይለኛል። አሁን ለደነስሽበትም የፈልሽውን ያህል እከፍልሻለሁ። እና አሁን ደንሽ ሊሆን
ኧረ ደንስልሃለሁ፣ ችግር የለም። ግን አሁን ጥሩ mood ላይ አይደለሁም።
ማለት ጥሩ mood ላይ አይደለሁም?
ትንሽ ደብሮኛል። ደግሞ እናውራ፣ ወሬያችን ደስ ብሎኛል።
ምን ነው ደበረሽ? ምን ለምን ደበረሽ?
አይ ኧረ ነው አይደለም፣ ብናወራ ደስ ይለኛል።
አስደበርኩሽ እንዴ?
ትንሽ እናውራ ምናምን ብዬ እኮ ነው። አንተ አልደበረህማ?
እንደዛ ነው? እኔ አልደበረኝም። እኔ እንዴት ይደብረኛል?
አንተም እንዳይደብርህ ነው የምፈልገው።
እጅሽ ደግሞ ልስላሴ እንደምን ደስ ይላል።
No፣ እናንተ ምንም ፍቅረኛ የለህም?
እኔ እኮ ነገርኩሽ ስልሽ ስራዬ ላይ focus ስለማደርግ busy ስለሆንኩኝ፣ ያው እኔ ደግሞ ሴት ምን መሰለሽ ቁም ነገር ለተወሰነ ጊዜ ቁም ነገር አላስብም ነበር። አሁን ነው ቁም ነገር ማሰብ የጀመርኩት። ለዛ ስለሆነ።
ማለት ቆንጆ ነህ፣ ሀብታም ነህ፣ የማንም ሴት type ነህ እና እንዴት እስካሁን ብዬ ነው።
Actually ሴት ምናምን አጥቼ አይደለም እንጂ ግን ስልሽ በጣም ሴት አላምንም እኔ። እና ደግሞ አብዛኛውን ጊዜ የውጭ ሀገር ሰው ነው የማገኘው። የሀገሬን ሴት አግኝቼ አላውቅም።
አዎ፣ ብዙ የሚያመሳስለን ነገር አለ ማለት ነው።
አዎ፣ ደስ ይላል። በእጅ ስትነኪኝ የምር እንዴት ደስ እንደሚል። እና አንቺ ደግሞ አሁን አግኝቼሻለሁ። ጸባይሽ ደስ ይላል። ስምሽ እንደ ስምሽ ነው። ስምን መልአክ ያውጣው።
ያው
ትክክል ነው። ትህትና ደስ ይላል። እና ደግሞ ፍቅረኛ
ስምህን ግን አልነገርከኝም እኮ።
ስሜ?
እና በስልክ ብቻ ስለ production ምናምን ብቻ ነው ያወራኝ።
ስሜ ደስ ብሎሽ ጥሪኝ እንጂ ጣፋጭ የኔ ፍቅር ምናምን በይኝ። ከዚህ በኋላማ በስሜ እንድጠረኝም አልፈልግም።
እሺ፣ እንዳንተ ደስ እንዳለ።
ማን ልትይ ነው?
Honey ምናምን በስምህ ከምጠራ እንደው
ማ?
Honey እልሃለሁ በቃ።
Honey?
አዎ፣ ከአንተ ጋር ይሄዳል።
Honey?
Yeah።
እሺ፣ እንደዛ እሺ። እና
ቶሎ ደርሼ ልምጣ።
ቶሌት? እሺ፣ ደርሰሽ ነው?
እሺ፣ ቤት በኩል።
በዚህ በኩል ሄደሽ ሶስተኛው በር ታገኛለሽ። ሶስተኛው በር ማለት ነው። በግራ በኩል። ያው እንግዲህ ተመልካቾቻችን እስካሁን የነበረን ቆይታ አይታችሁታል። ከትህትና ጋር የነበረን ነገር ያው እሷም ትንሽዬ ያው ትንሽ አልቆየንም፣ ፈጠን ፈጠን እያለች ነው። ያው ደግሞ እስቲ ትንሽ ቆይተን ምን እንደሚፈጠር እኛም አናውቅም። ቶይሌት ልሂድ ብላኝ እንግዲህ ሄዳለች። እሷ መታ ደግሞ ምን እንደሚፈጠር አብረን ምን ይሆናል። አብራችሁን ቆዩ። ቲታ እስቲ በእናትሽ እስቲ ስለ ራስሽ እኮ ምንም አልነገርሽኝም። ስለ ቤተሰቦችሽ። እዚህ ሀገር እኮ ቤተሰቦች ራሱ ዳንሰኝነትን አይቀበሉም መሰለኝ።
Yeah፣ ግን የሆነ አንተን ጥንካሬ ነው የሚጠይቀው።
ነገር እኔ በጣም ነበር ዳንስ የምወደው ከድሮ ጀምሮ። እና ያው family ወዲያው አይቀበልም፣ እንደ ሀበሻ ብዙ አይቀበልም። ከዛ በቃ እንደዚህ ክበባት ላይ ምናምን ገባሁና ከዛ ራሴን እያሳደግኩ እያሳደግኩ መጣሁ።
ደስ ይላል በጣም። እንደዚህ ጠንካራ መሆንሽን ራሱ በጣም ወድጄዋለሁ። የምሬን ነው። በጣም appreciate ታደርጊያለሽ ሌላ ሰው ነው። እንዴት ነው ቲክቶክ ላይስ ምናምን ላይ አሁን ዳንሰኞች ቲክቶክ ላይ ምናምን ይወጣሉ። አንቺስ እንዴት ነው ቲክቶክ የለሽም?
የለኝም።
እንዴ ለምን?
እንጃ የሆነ ታውቃለህ፣ ባንዴ viral ለመውጣት ትንሽ ይከብዳል። ባንዴ የሆነ ብዙ እይታ ለመታየት ምናምን ይከብዳል። ለፍተህ ሰርተህ የሆነ 500 እና 600 ሰው ነው የሚያየው እና የሆነ ብዙ የሚደግፈውም ሰው የለም። ዳንስን ገብተዋል፣ ብዙ የሚደግፈው ሰው የለም። ወጥተህ ብትሳደብ ምናምን ነው አሪፍ የሚሆንላቸው እነሱ እንጂ እዚህ ጋር የሆነ talent ን ለማሳደግ ምናምን ኢትዮጵያ ውስጥ የማይሆን ነገር ነው።
ያው የአንቺ ጥንካሬ ነው። ያው እንደማስበው ግን የአንቺ ጥንካሬ ይመስለኛል እንጂ ነገሮችን መደጋገሚያቸው እኔ የሚሳካልሽ ይመስለኛል። እንደ look ሽም አሪፍ ነው። ዳንስ ጎበዝ ከሆንሽ ደግሞ በኋላ ስለምትጨፍሪልኝ አይሻለሁ በደንብ። ዳንስን ጎበዝ ከሆንሽ ራስሽ አሪፍ ሰው የሚያይሻል። አሪፍ ምሳሌ ከሆነ እንዴት ነው ክሊፕ ላይ ሰርሰራሽ? ምን አይነት ስራ ነው ቆይ የምትሰሪው?
ነገር እኮ እንደዚህ ክለቦች ላይ ምናምን ነው ብዙ ጊዜ የምሰራው። አንተ ደግሞ አንድ ክሊፕ ልታሰራኝ ነው ሆነ ነው አንተ የመጀመሪያ ይሆናል ማለት ነው።
ችግር የለውም። እኔ ጋር አይሻለሁ በደንብ ደግሞ ችግር የለውም። እኔ ከዚህ በኋላ ስለተመቻቸ ነው።
አዎ ብዙ ስራዎች
ከዚህ በኋላ ስራ ውስጥ ገብተሻል። እኔ ጋር ችግር የለውም።
ብዙ ስራ እንሰራለን።
ክሊፕ ብቻ አይደለም እኔ ጋር እኮ እነግርሻለሁ። ማታ ማታም ሰዎች አሉ፣ የምጠራቸው ሰዎች አሉ።
ችግር የለውም።
አረቦችም ሊሆኑ ይችላሉ። ለእነሱ በደንብ ወዝወዝ ትይላቸዋለሽ። እነሱ እነዚህ ነገር ይወዳሉ።
አዎ ችግር የለውም እሰራለሁ። ማለት ገንዘቡ አሪፍ ይሁን እንጂ ገብቷል። አሁን ላይ ገንዘብ ነው በጣም የሚያስፈልገው።
ገንዘብ ኧረ በስመ አብ ገንዘብ ለእኔ ኢምንት ነገር ነው ነገር ይሻሉ። ገንዘብ እኔ ጋር የሚያጨቃጭቅ ነገር አይደለም። ስለ ገንዘብ ጭራሽ ስለዚህ ገንዘብ እያሰብሽ ስራዬ እንዲበላሽ አልፈልግም እና ከዚህ በኋላ ስለ ገንዘብ እንዳታስቢ።
ኧረ ከዚህ ደግሞ ስለ ገንዘብ አይደለም ስለ አንተ ነው የማስበው።
ኦ ያሳፈርሽኝ ነው የምሬን ነው። በጣም
እና ያው ነገር cousin ኦቼም ብዙዎቹ እንደዚህ እንትን ፓይለት ዶክተር ምናምን ናቸው እና እኔን አይጠብቁኝም። የሆነ ገብቷል ዘመዶቻቸው ምናምን እንደዛ የሆነ ፓይለት ዶክተር ምናምን ስለሆኑ እኔ ዳንሰኛ ምናምን እንዲሆን አይፈልጉም።
ኧረ አሁን ታሳያቸዋለሽ። እኔ ከፓይለት እና ከዶክተር የበለጠ ክፍያ ይዘሽ ታሳያቸዋለሽ።
እሱን እንትን እስከምል ነው ብቻ አሪፍ ስራ እንሰራለን ብዬ ተስፋ አደርጋለሁ። ስለአንተ አልነገርከኝም።
እኔ እነግርሻለሁ እኮ አንቺ ልብ ብለሽ እየሰማሽኝ አይደለም ማለት ነው።
አይ ስለ family ዎችም።
Family አለኝ። ያው የሚኖሩት እነሱ አሜሪካ ነው። ብቸኛ ልጅ ነኝ ደግሞ።
አዎ ብቸኛ ወራሽ ነህ። አዎ።
አዎ፣ ምን ታደርጊዋለሽ ግን ማለት እኔ ሀብት ምናምን የሚያስጨንቀኝ አይደለም ስልሽ በራሴ መሆን እንደምታይኝ ከሆነ በራሴ በጣም ብዙ ብር ያለኝ ሰው ነኝ። የቤተሰቦቼ ሀብትም ምንም የሚያስጨንቀኝ ነገር አይደለም። እዚህም የተወሰነ ሪል ስቴቶች አሉ ፋስ የሰራቸው። የምሬን ነው።
በጣም ደስ ደስ የሚል life ነው የምትኖረው። እኔ dream የማደርገውን አይነት life ነው የምትኖረው።
ከዚህ በኋላ እኮ
I think ለምክንያት አልተገናኘንም።
ያው ያለ ምክንያት አይደለም፣ ለምክንያት ነው። ሲጀመር ሳይሽ ገና ሳይሽ ስልሽ
ስታወራ በስልክ ድምጽ በጣም ደስ ይላል። By the way
ስዘፍን ብታይ ምልት ድምፅ እሞክራለሁ። የምር።
የምር።
አንቺ ከደነሽልኝ በኋላ ይዘፍንልሻል። ቆንጆ ዘፈኖች።
Oh thank you።
ግን
አሁን አትዘፍንልኝም?
አሁን ደግሞ ድምፄ ትንሽ ተቀየረ። ጉንፋን ይዞኛል።
ጉንፋን ይዞሃል?
አዎ ጉንፋን ይዞኛል።
ቀሽር ምናምን ላፍላለህ እንዴ?
ቀሽር ላፍላለህ? የምርሽን ነው?
የምር።
አሁን ኢንዶሚ ብቻ ነው መስራት የምችለው ምናምን።
Yeah ግን ለአንተ ሲሆን አያቅተኝም።
ለእኔ ይሁዳ መስዋዕት ለእኔ።
ምን ችግር አለ?
አይ ችግር አይ ችግር የለውም።
ጓደኛሞች ልንሆን አይደል?
አይ ሰው servant ኦቹም አሉ።
Yeah ብዙ ሰው እያየው ነበረ።
አዎ፣ እነሱ ስላሉ ችግር የለውም። እነሱ ከፈለኩኝ cook ያደርጉታል። አሁን እኔና አንቺ በጣም ደስ ስላለኝ የተቀባሽው ሽቶ ደግሞ ጠረንሽ በጣም ደስ የሚል።
Oh thank you። ያንተን?
የኔ ኧረ የኔ ከአንቺ አይበልጥም። በጣም ደስ የሚል። ወደዚህ ቀርብ ቀርብ ብለሽ ምን ፈራሽኝ? እንደ ጉንፋን ይዞሽ
አልፈራሁም።
እንደፈሪኝ ነው።
አልፈራክም። ከሞቀ ክፈተው።
ይሄ ጉንፋን ስለያዘኝ ብርድ ለብርድ ነው ለዛ ብዬ ነው እንጂ ቤት ውስጥ ስቀመጥ እንደውም በ body ከላይ ሁላ naked ነው የምሆነው።
አዎ።
አሁን በጣም አየሩ ጋር አልተመቻቸም።
ብርድ
በቃ እዚህ በጣም ሽታም አለ ምናምን።
አዎ እዛ ለምደህ
ሀገራችሁ በጣም ከባድ ነው። የምር።
አንተ ልትገላግለኝ ነው አሁንማ።
የምርሽን እኔ መሄድ ይሄን ያህል መሄድ ከፈለግሽማ እዛም የዛኛውን ስራ እንድንሰራ አደርጋለሁ። የዚህኛውን እንደውም ስራ እንተውና እዛኛውን ስራ እንሰራለን። ከአረቦቹ ጋር ያለውን ስራ።
ደስ ይለኛል።
አንቺም ጥንካሬሽን ታሳይኛለሽ በደንብ።
እኔ እንደነገርኩ ነው፣ ስራ ላይ አልቀልድም። ያውም እንዳንተ አይነት ሰው የሚያሰራኝ ከሆነ።
Payment ስለጠየቅሽኝ እኮ ነው። በብዛት payment የሚጠይቁ ሰዎች በጣም ስልሽ ስራ ላይ በጣም ያሾፋሉ። ገንዘብ ብለው ነው።
No፣ አይ እኔ እኮ ለእንትን ለገንዘብ ብቻ አይደለም የምሰራው፣ ገብቷል። እዚህ ጋር dream ኤ ስለሆነ ነው።
Dream ሽም ስልሽ አሁን እኔ
የሆነ ነገር ደግሞ የሆነ ነገር ስታደርግ ገንዘብ ያስፈልጋል። ገብቷል። ሴት ልጅ ነኝ፣ ብዙ ነገር ያስፈልገኛል። ገብቷል። ለዛ ነው።
ተረዳሁሽ። እኔ ምንድን ነው የወደድኩሽ ምን መሰለሽ ስልሽ ሙያውን ከልጅነትሽ ጀምሮ ስለፈለግሽው እና ደግሞ በቃ ስንት ነገር መስዋዕት አድርገሽ ፍቅረኛ እስከሆን ሰጥተሽ ፍቅረኛ ሳያምርሽ።
አዎ ስልህ በቃ ሁሉም በጊዜው ይሆናል። ገብቷል።
ሁሉም በጊዜው፣ አሁን ደግሞ ጊዜው የደረሰ ይመስለኛል።
Yeah፣ ያለ ምክንያት አልተዋወቅንም ያልኩህ እኮ ለዛ ነው።
አዎ፣ ያለ ምክንያት አልተዋወቅም። ግን እኔ ስልሽ ሴት ልጅ ማላምነው እንደሆነ ፍቅረኛ ሊያስቆም ምናምን ይሉኛል፣ ግን ፍቅረኛ ይዘው አገኛቸዋለሁ ስልሽ ንቀ
I swear የምሬን ነው ያልኩህ በእውነት።
ምን ፍቅረኛ የለሽም?
በእውነት የለኝም፣ ምንም የለኝም።
ያው እኔ እንደዚህ የመጨቀጭቅሽ ምን እንደሆነ ታውቂያለሽ?
ገብቶሃል። እንደዚህ አሁን እንደዚህ አይነት ስራ የምውልበት ቦታ ይወስናል። አሁን ክለብ ውስጥ እየሰራ ክለብ ውስጥ ያለ ሰው ከአንድ ቀን በዘለለ አይፈልግም።
እና እንዴት ነው ከአንድ ቀን አንድ ቀንስ ቢሆን እስኪ ክለብ ውስጥ ሰው አግኝተሽ አብረሽ ነሽ አታውቂም? ችግር የለውም እኮ እኔ እንደዚህ ቢኖርም ችግር ከኔ በፊት ስለሆነ
No ማለት ለምን ደብቅሃለሁ? ገብቶሃል። ለምን ደብቅሃለሁ?
ነገሩ ለምን ትደብቂኛለሽ?
Yeah.
ስለዚህ እኔ ከዚህ በኋላ እንደውም አልጠይቅሽም፣ አምኜሻለሁ። ከዚህ በኋላ
Oh, thank you.
ደስ የምትይ ልጅ ነሽ ሲጀመር።
አመሰግናለሁ።
ፀጉርሽ እንደዚህ በጣም ያንቺ ፀጉር ነው?
ይመስላል ያው የኔ በለው።
ያኔ በለው ያንቺ አይደለ?
የኔ ነው።
ለምንድን ነው ግን ሀበሾች በራሳቸው ማኮሩት? እኔ ይገርመኛል።
አረ እንኳን እንዴ ማለት።
ስልሽ የራስሽ በራስሽ ነገር ነው አፍሮ ለምን አታደርጊም እንደዚህ ወይ ደግሞ የሆነ ቁጥርጥር።
አንተ እንደዚህ አይነት ነገር ይስበሃል።
እኔ ያው በጣም ረዥም ዓመት ውጪ ስለቆየሁ በራሳቸው የሚኮሩ ሴቶች በጣም
Okay፣ አንተ እንደዚህ ካለ ችግር የለም አድርገዋለሁ።
ታደርጊዋለሽ።
Yeah.
በጣም የምር እኔ እየወደድኩሽ ነው። ለእኔ ብዙ ነገር እያልሽ ነው።
አንተም ለእኔ ብዙ ነገር ታደርግልኝ የለ?
ኧረ ለአንቺ እኔ
ለእኔ እኮ ከዚህ ሀገር መውጣት ራሱ ለእኔ ትልቅ ነገር ነው።
ከዚህ ሀገር ስለምትወጪ ብቻ ነው እንደ አብረሽ የምትሆኚው?
No አይደለም፣ ገብቷል። ከአንተ ጋር ሆኖ ከዚህ ሀገር መውጣት አሁን ከዚህ ሀገር መውጣት ቀላል ነው እኮ በሌላ በሌላ መንገድ።
አይሽ መብራት
መብራታችሁ ጠፋ።
የእናንተ ሀገር መብራት
አዎ ኢትዮጵያ እኮ እንደዚህ ነው።
ይገርማል፣ በጣም ይገርማል። እኔ ስራ እራሱ አላሰራም አለኝ። ያው ቪዲዮ edit አደርጋለሁ ምናምን ስልሽ ዳንስ ቪዲዮዎችን ቀይ መልሶ
Okay የዳንሰኞች ግን ማለት እንደዚህ አይነት ስራ የምታሰራ ከሆነ እንዴት እስካሁን ከሌላ ሴት ጋር ምናምን ቢሆንም እኮ ችግር የለም። አሁን ላይ እኔን ስላገኘ።
አለኝ እኮ አጋጣሚ አለ። እንደ አንቺ እኔ እስከሆነ ፍቅረኛ አላስኩም አልኩሽ ነበሩ፣ ግን ስልሽ አለመስማማት አለ።
በምን አይነት case?
Cheat አድርጋብኛለች አንዷ cheat የምሬን cheat አደረገችብኝ።
የምርህን ነው? እንደዚህ እኮ አይደረግም። ማለት ሴት ልጅ ሆነ ደግሞ ደስ አይልም። የምር በጣም በጣም ነው የሚያስጠላው።
ያስጠላል በጣም። እኔም ራሱ በቃ ለረጅም ጊዜ ልቤ ተሰብሮ ስራዬ ተበላሽቶ ምናምን።
ኦ ብዙ ጊዜ ወደኋላ እንዳትመለስ።
አመሰግናለሁ። አልመለስም፣
እኔ ደግሞ አልጎዳም።
አልቸገርም። ከዚህ በኋላ አምኜሻለሁ።
አልጎዳም።
ሲጀመር የተሸወርኩት የሀገሬ ልጅ እንደኔ ባለመፈለጌ ነው። ከዚህ በኋላ አልሸወድም።
አሁን የሀገር ልጅ ነኝ፣ በዛ ላይ ታማኝ ነኝ። በዛ ላይ ከአንተ በፊት ማንንም አላውቅም።
ድንግል ነሽ በዛ ላይ።
ያው
እኔ ግን የምር ካላየሁ አላምንም ይሄ ነገር።
አሽኮረመምከኝ ነው።
ስለዚህ እኔ እድል
አይ ይሄን ሁሉ ጊዜ ጠብቄማ እንደዚህ በቀላሉ አይሆንም።
ማለት ያስፈልገዋል።
እንዴ መጀመሪያ ስራችን እንስራ
ከስራ በኋላ ድንግል ነሽ ልትሰጪኝ?
አይሻልም? ምን ችግር አለው? ወድጃለሁ።
የምርሽን ነው?
የምር።
ኧረ ምን ስራውን የፈለግሽ እኮ ገንዘቡን አይደለ? እኔ ከፈለግሽ እኮ አሁን አሁን ከፍልሽ።
አይ ስራውን መጀመሪያ ገንዘቡን ነበረ፣ ግን አንተን ሳገኝ ደግሞ ሀሳቤን ቀየርኩ። መፍትሄ አይደል?
ኧረ መብትሽ ነው እንዴ! ከዚህ በኋላ መብትሽ ነው። እኔ ላይ እንደውም ስልጣኑ ሰጥቼሻለሁ።
አሁን account ውስጥ ስንት አለ ማለት እንደዚሁ ለጠቅላላ እውቀት?
Account ኤ ውስጥ ብዙ account ነው ያለኝ። የዚህ ሀገርም የውጭም አለኝ።
የዚህ ሀገር ውስጥ ስንት ላይ?
የዚህ ሀገር ውስጥ ንግድ ባንክ ላይ ብቻ ወደ 150 ሚሊዮን አለኝ። እሱ ለአንዳንድ ነገር ነው።
የምርህን ነው?
የምሬን ነው። ምን ነው
አይ ደስ ይላል፣ ደስ ይላል። ማለት አሁን አዎ፣ ግን ይሆናል አይደለ?
ምን በጣም ትንሽ ብር እኮ ነው።
አንተ ልብ ኖሮ ስላስቀመጥከው ምናምን ደስ ይላል።
በነገራችን ላይ አስቀምጬው አይደለም፣ አሁን አውጣዋለሁ፣ ሌላ ነገር እሰራበታለሁ። እኔ ብር አላስቀምጥም። በነገራችን ላይ የሆነ ነገር ላይ invest ነው የማደርገው።
የራሴም real estate ልገነባ ስለሆነ።
አዎ፣ real estate ሊኖረን ነው።
ሊኖረን ነው፣ ሊኖረን ነው። ደስ ይላል በጣም።
በጣም ደስ እያለኝ ነው ግን የምር እንኳን መጣሁ፣ እንኳን በስልክ አውርተን አልጨረስንም።
እኔም የጠራሁሽ ለዛ ነው። በአካል እንደዚህ በደንብ እንቀራረብ ስለፈለኩ ነው። ስራችን ላይ በጣም ተቀራርበን ስንሰራ ፍቅር ይኖረናል።
አዎ፣ ሴት ልጅ ደግሞ ብላተኛ ናት። በብዙ ነገር support ታደርጋለች።
አንቺ manage ታደርጊኛለሽ፣ በጣም አሪፍ ነው።
አዎ፣ እንደውም እንትን ወንድ ልጅ እኮ እንደዚህ ገንዘብ ላይ ምናምን careless ነው። እኔ manage ባደርግልህ ገንዘብህን ምናምን።
ገንዘቤን?
አዎ።
አንቺ manage ማድረግ ትፈልጊያለሽ የእኔን ገንዘቦች?
አዎ።
ኧረ እኔ አንቺን አይቼ አንቺ ከዚህ በኋላማ
ማለት የኔ አይደለም። አንድ ላይ ስለሆነ ማለት ስለተመቻኝ ነው እንደዚህ ማውራት።
ኧረ እኔ ችግር የለውም እንዴ፣ እኔ አምኜሻለሁ። እኔ ምንም ነገር እኔ በነገራችን ላይ ሰው አምናለሁ። ለዛ ነው የተጎዳሁት በሴቶች።
አዎ፣ ከዚህ ወዲያ ግን እንደዚህ አይነት ነገር አይኖርም። የምር።
እንድጎጂኝ አልፈልግም። ድጋሚ መጎዳት አልፈልግም። እኔ ገንዘቤ የፈለገው መጥፋትን መበታተን ይችላል፣ ግን ልቤን እምነቴን ማንም ሊሰብረው ገንዘብ ተራ ነገር ነው።
ተራ ነገር ነው። ዋናው ፍቅር ነው።
ፍቅር፣ እኔ ደግሞ ፍቅር ነው እስካሁን ድረስ ያላገኘሁት ስልሽ ገንዘብ አለኝ፣
ዋናው ነገር እኮ እሱ ነው ስል ማለት ገንዘብ ካለ ማለት ማስተዳደር ከቻል ማንም ሰው ነው እንትን የሚለው ማለት እኔ ለገንዘብ ነው እያልኩ ሳይሆን like እንደዛ ስለማስብ ነው። ገብቶሃል? የሆነ ማስተዳደር ከቻልክ እስኪ
ግን ስልሽ ሴቶች ስትባሉ ደግሞ አላውቅም ምን
እኔን አታጠቃለኝ ማለት ሴቶች እንደዚህ
ይቅርታ ይቅርታ፣
ችግር የለም፣ እረዳለሁ።
ምን መሰለሽ፣ አዎ ከደረሰብኝ አንጻር ነው እንደዚህ ያልኩት እንጂ አንቺን ለመናገር ፈልጌ አይደለም። ሴቶችን ምን እንደሚፈልጉ አላውቅም። ገንዘብ እያለኝ ራሱ cheat ያደርጋሉ። ለምን እንደሆነ አላውቅም። ስንት ነገር አድርጌላት
ለምን ገንዘብ አለ፣ ቆንጆ ነህ ምናምን፣ እስካሁን እንዳየሁክም ብዙ እንትን መጥፎ ጠባይ የለብህም ምናምን እና ማለት ለምን እንጃ ብቻ ከኔ ጋር ሊያገናኝህ ነው ከእነሱ ጋር ያጣላህ።
አንቺ በቆንጅና ታምሪያለሽ ታምኛለሽ ማለት ነው?
አይ ሳይሆን like እንደዚህ ያው አንተ ጋር እንድቆይ የሚያደርገኝ መልክ አይደለም። አንተ ጋር እንድመጣ ሊያደርገኝ ይችላል።
መልክ አይ መልክ እኔ መልክ እኮ ለዛ ነው እኔ የምፈልገው ጸባይ ብቻ ነው።
አይ matter አያደርግም
አንቺ በጣም ነው ደስ የምትይው። መልክሽም በጣም ነው ነገራችን ላይ የሚያምረው።
አመሰግናለሁ።
ፈረንጅ ነው የምትመስይው፣ ሁላ ሀበሻ መስይ። ፀጉርሽ ነው እንደዛ እንዲመስለኝ ያደረገው።
እንደውም እዚህ አንዴ ፀሐይ ተፈታኝ ምናምን ስንከራተትብህ
ውጪ ትሄጃለሽ አንቺማ። እዚህ እንድትከራተችብኝ አልፈልግም። እንደኔ ጉንፋን ይዞሽ ጉንፋን አሰቃኝ። ይኸው ከመጣሁኝ ስንት 2 ሳምንት ሊሆነኝ ነው። ሁለቴ ጉንፋን ይዞኛል። ሐኪም ቤት ሄዳለሁ፣ ይሻለኛል፣ ድጋሚ ያመኛል።
አዎ ኢትዮጵያ እኮ እንደዚህ ነው። በቃ ከበሩ ስትወጣ የሆነ magic አላቸው መሰለኝ። የምር
በጣም ከባድ ነው። እኔ ኑሮ ኢትዮጵያ ውስጥ በቃ ለስራ ካልሆነ በስተቀር ከዚህ በኋላ ለመውጣት በቃ ይኸው ተሰቃየሁ።
ትንሽ ከባድ ነው።
በሳምንት ሁለቴ ነው የሚይዘኝ። መጥቼ አውቃለሁ። የሆነ ጊዜ ላይ እንደውም መጥቼ የመጣሁት እንደአሁኑ ክረምት ነው።
እና ዶክተሮቹ ምንም መድኃኒት አልሰጡህም?
ዶክተሮቹ ስልሽ ሰጥተውኛል። ጎበዝ ናቸው። እኔ እንደሚባሉት እንደውም አይደለም የሚወራባቸው የምር የዚህ ሀገር ዶክተሮች።
የምር? እኔ የሆነ መድኃኒት ሰጠስ
መድኃኒት ይዘሻል እንደ ቦርሳሽ ውስጥ?
ቦርሳዬማ እዛ ጋ ነው።
እና ምንድን ነው የምትሰጪኝ?
አይኔን ጨፍንሽ።
ማለት ለመድኃኒት አይኔ ልጨፍን?
Yeah፣ አሪፍ መድኃኒት ነው የምር። ሙቀት ምናምን አሪፍ ነው አላልክም እኮ? ሙቀት አሪፍ ነው እና አይንን ጨፍን።
አይኔ ልጨፍን?
Yeah፣ እንዳታይ።
እሺ።
እያየኝ አይደለማ?
ኧረ ሌላ ነው ይሻል እያየሁ አይደለም።
የምር?
የምር። ምንድን ነው ይሄ መድኃኒት?
ቆይ እንዳትገልጥ።
እሺ። አጓጓሽኝ እኮ።
አሁን ግለጥ።
ልግለጥ? ምንድን ነው?
አሪፍ ነው። እንትን
ከየት አመጣሽ? ምንድን ነው?
እንዴ አንተ የሴት ልጅ ጠረን እኮ አይደለም ከጉንፋን ከካንሰር የሚያሽለው።
እና ይሄን ምንድን ምን እንዴት ነው የሚያስለቀኝ ከጉንፋን?
እንዴ የሴት ልጅ ጠረን አሪፍ ነው አሽትተው።
ምንድን ነው ይሄ አሁን?
ማለት የሴት ልጅ ጠረን አሪፍ ነው አሽትበት።
እንዴት ነው የማሽተው? እንደዚህ ሊያዘው?
እኔ ሊያዘልህ?
ኧረ አርጊው፣ ማድረግ ካለብሽ አርጊ። ይሄን ነገር ምንድን ነው? እንዴት ነው እንዴት አሰብሽው ይሄን ነገር?
ማለት ሙቀት ምናምን አሪፍ ነው። ብርድ ላይ አትሄድ አላልኩም?
እና ይሄ ከምንድን ነው እንትን የሚለኝ?
እኔ እናንተ አብረን ብንሆን ደግሞ አሪፍ ሙቀት ይፈጠራል ብዬ እኮ ነው።
የምን ሙቀት ነው የምትይው? እንዴት ነው ሙቀት ይፈጠራል?
ስለዚህ ያው ስለተመቸኸኝ ነው እንጂ የሆነ ተራ ሰው ሆኜ ምናምን አይደለም።
እንዴት ይሄ ነገር እኔ ሞክሬውም አላውቅም።
አሪፍ ነው እኮ ሞክረው።
እንዴት ነው ሞክረው?
Babe አታምነኝም? ስለ እንትን ስለተመቸኝ እኮ ነው።
እኮ እኔም እኮ ተመችተሽኛል ብያለሁ። እኔ አልተመቸሽኝም ማለት ግን እንዴት ነው የሚያስርቀኝ ከጉንፋን ነው መሰለኝ። እኔ እንዴ ተይ እንጂ ምንድን ነው የማሸተው?
ጠረን
እኔ አላደርገው ነገር ምን ያደርግልኛል? አሁን ይሄን የምትሰጪኝ ምንድን ነው የማሸተው?
እንትን ማለት የሴት ልጅ ጠረን አሪፍ ነው ብዬ እኮ ነው።
እና ይሄንን አፍንጫዬ እንዳደርገው ነው ፈልጊው?
እና አትለብሰው አንተ።
አረ ወደዛ አድርጊልኝ ይሄን ነገርሽን በእናትሽ። ምን ሆነሽ ነው?
ያስደበርኩ እንዴ?
አላስደበርሽኝም፣ ግን እኔ ግራ ስለገባኝ ነው። ጡት ማስያዣሽን አውጥተሽ
ማለት እሺ በቃ ደስ እንዳለ። እኔ እኮ like ስለተቀራረብን ምናምን ነው እንጂ ስለተቀራረብን
እንዴ እንደ እኔ እንዲደብርሽ ፈልጌ አይደለም ስልሽ እኔ እንደዚህ አይነት ነገር አድርጌ ስለማላውቅ ነው።
እኮ እኔ እኮ እንዲሻልህ ነው እንጂ እኮ መጥፎ ነገር አስቤ አይደለም።
ከየት አይተሽ ነው ጡት ማስያዣ አሽትተው ይሻልሃል ማለት?
ግድ የለም ሞክረው በእኔ ሆነ።
አረ ይህን ነገርሽን አሁን ብታደርጊ ይሻላል። አድርጊው አድርጊው አድርጊው።
እሺ በቃ።
እዚህ አይደለም እኮ እንዴ፣ ምን ሆነሽ ነው? እዚህ ልትቀይሪ ነው እንዴ?
ምን ችግር አለ? ለምን ታካብዳለህ? ማለት እኔ እናንተ እኮ አንድ ሰው ነን።
አረ ውስጥ
ከዚህ በኋላ ፍቅረኛሞች ከሆንን አንድ ሰው ማለት ነና።
እኮ ብንሆንም አይ እዛ ብታደርጊው ይሻላል። እዚህም ታደርጊ አልፈልግም።
Oh baby፣ እሺ በቃ።
አልደበረሽማ ግን?
አረ ችግር የለውም።
ሆ ስማ፣ የዛሬዋ ደግሞ በጣም ይገርማል። እንግዲህ እኔ ከየት አይተው አላውቅም። እንደ ነጭ ሽንኩርት አሽቶ ነው ያለችኝ። እንግዲህ ጡት ማስያዣዋን አውልቃ፣ እኔ ደግሞ ሌላ ነገር መስሎኝ ነበር፣ መድኃኒት የያዘች መስሎኝ ነበር። ጡት ማስያዣዋን አውልቃ ጠረኗ አሪፍ ነው። ይሄ ነገር ከየት አይተው እንደሆነ አላውቅም። በጣም ያስገርማል። ጡት ማስያዣዋን ታረገብታለች። እንግዲህ አድርገው መታ ደግሞ የሚፈጠረውን ነገር አብረን የምናየው ይሆናል። አብራችሁን ቆዩ። ቀይርሽ መጣሽ?
አንተ ነበር ስታወራኝ ነበር።
ምን? ኧረ እኔ አላወራሁም።
ቲቪም የለም፣ መብራት ጠፍቶኝ።
ኧረ ምንድን ነው የማወራው? ብቻዬን እንዴት አወራለሁ?
በቃ ውስጥ ያሉት ሰዎች ነው የሚያወሩት።
እነሱ ይሆናል።
አንተ ግን ቀረብሽ። የሚገርም ፈውስ ነበር እኮ።
ምን ይሻለኛል? አይ ሞክረሽ ታውቂያለሽ?
አሪፍ እኮ ነው።
ኧረ እኔ እንደዚህ የመጀመሪያ ጊዜ ስሰማ።
የምር?
የምር ነው። እኔ ወይ እስቲ
ደግሞ እንዳዘፍንልኝ ጉንፋን ይዞአል።
ጉንፋን በጣም ይዞኛል። እስቲ አለች እህታችን፣ እሷ ታፈናልኛለች። አንቺ ትጠጫለሽ በዛው።
አይ እኔ እንኳን ይቅርብኝ ትኩስ ነገር፣ አንተ ትበቃኛለህ።
ኦ ቃላቶች እንዴት ነው ደስ የሚሉት። ትኩስ ነገር ጭራሽ ትኩስ አደረግሽኝ። እኔ
ግን አልደበረክማ? እኔ እኮ እንዲሻልህ ነበር እንትን ብትል አሪፍ ነበር።
ኧረ አልደበረኝም። አንቺ እኔ እንዲሻለኝ ብለሽ ነው ያደረግሽው። ክፋት እንዴት አስበዋለሁ? እሺ ግራ ስለገባኝ ነው እንጂ እንደዚህ ነገር አድርጌ አላውቅም።
እንደንስ አንተ ዳንስ ላይ እንዴት ነው የሚጀምረው?
ዳንስ እኔ እሞክራለሁ፣ ግን ያው እኔ ብዙ ጊዜ አልደነስም። ትንሽ ሴቶች ናቸው እንዲደንሱ ማድረገው። አዎ።
እንሞክር አብረን።
አብረን ከሚለው አንቺ አትደንሽልኝ።
ሙዚቃው መብራታችሁ ደግሞ መጣ።
ዘፍኝ ደንሽልኝ ነው።
እንደንስልኝ እኮ።
እሺ ደስ ይለኛል። ጨፍ ጨፍሪልኝ እስኪ።
እንደውም አንድ favorite የሆነ ሙዚቃ አለ።
DJ Ruslan Best Production.
Sometimes I just need a break from the crazy shit. Sometimes I just need a break from the crazy shit. Chilling out all day on some lazy shit. Time to think about it all and do whatever. Then come back with my shit together, figure it out. Sometimes I just need a break from the crazy shit. Chilling out all day on some lazy shit. Time to think about it all and do whatever. Then come back with my shit together, figure it out.
DJ Ruslan
I predicted it just right. You know the shit is tight every time I'm on the mic. See me on the stage, look around the crowd, it's hype. The shit is regular, man. That's what I like.
DJ Ruslan
I predicted it just right. You know
DJ Ruslan
I predicted it just right. You know the shit is tight every time I'm on the mic. See me on the stage, look around the crowd, it's hype. The shit is regular, man. That's what I like.
ያው ስራዬ ላይ ሲሆን ዳንስ ላይ ሲሆን
ከስራ ውጭ እኮ ስራ አሰራኝ።
ኧረ ጎበዝ ነሽ፣ እንዳየሽ ከሆነ እንደውም በጣም ምርጥ ነሽ። ይወዱሻል።
ስራ እኮ ምናምን ስለያዘኝ ነው።
ስራ ይዞሻል? የምርሽን ነው? አይዞሽ።
ትንሽ እንትን ስራ በዛ ነው።
ማሳጅ ምናምን እሰጥሻለሁ ከፈለግሽ፣ ችግር የለውም።
አንተ ልታደርገኝ ነው?
አዎ፣ ከዚህ በኋላማ እንደዚህ እየታመምሽ
አዎ ደስ ይለኛል። በአንተ እጅ ከሆነ።
ችግር የለውም፣ አደርግሻለሁ። እንደውም እንዳየሽ ከሆነ እንደውም በጣም ፈርቼ ነበረ። በጣም ጎበዝ ነሽ። የምር በጣም ተመሰጥኩኝ። እንደዚህ ተመስጬ አላውቅም።
Thank you።
በጣም ደስ ይላል።
አንተንም እናይሃለን አንድ ቀን።
ኧረ ምን አንድ ቀን እኔ ማታ እንደውም የሆነ ቤት ይሻላል፣ ቀጥ ቤት ነው።
አዎ ደስ ይለኛል።
ፈታ ነው የምንለው።
ሰው አብረን እናመሻለን ማለት ነው።
አብረን ማምሸት ብቻ፣ አብረን ማምሸት ብቻ።
ያው ከመሸ መንጋት አይቀርም፣ አብረን እናነገዋለን።
እናነገዋለን። እንዴ ሆነሽ ነው? አብረን አድረን ስንት ነገር።
አዎ እንደውም አዎ አሪፍ ጊዜ እናሳልፋለን።
Virgin ነኝ ብለሽኝ የለ?
Yeah።
እሱን መሞከር እፈልጋለሁ፣ check ማድረግ ነው።
No።
የምርሽ ነው? ድንግል ነሽ? እኔ ስልሽ ውሸት እርግጠኛ ነሽ ግን?
አዎ የምሬን ነው። በእውነት።
እሺ ቆይ የሆነ ነገር ላሳይሽ።
ምንድን ነው?
ስልሽ እኔ ውሸት አልወድም፣ ለዛ ነው ምንም አይነት ውሸት አልፈልግም።
አዎ እኔም ምንም አንተም መዋሸት አልፈልግም።
እሺ። ይሄን ፎቶ አይተሽዋል?
አዎ ከዚህ ነው።
ከዛ ወደ ሆቴል ስትገቡ እኮ ፔንሲዮን ስትገቡ ነው ደግሞ ሰዓቱን መሽቷል ምናምን ነገር።
ያው ልደት ልናከብር ነው እንጂ ሌላ ነገር አይደለም።
ልደት
ማለት እንዴት አገኘኸው ሲጀመር? እኔ ነኝ። አዎ እንዴት አገኘኸው ሲጀመር?
ማግኘቱ ምናምን ሳይሆን እኔም አጋጣሚ ነው ያው ስራ የሚሰራ ሰው ቆይ ላይ ምን ላሳይሽ፣ ሌላ ልብስ አድርጋችሁ ደግሞ ሌላ ቦታ ስትገቡ።
ያው ከዚህ ነው ልደት።
አሁንም ሌላ ልደት ስልሽ ነው ውሸት። እኔ እኮ
በቃ የዋሸሁት ነገር አለ።
እኮ እኔ ውሸት አልፈልግም፣ እውነቱን እንድትነግሪኝ ነው የምፈልገው። ይሄ ማን ነው?
Ex ኤ ነው።
Ex ሽ? አሁን አንድ ላይ አይደላችሁ?
አሁን አንድ ላይ አይደለም።
ግን እኮ ሳምንት አልሞላውም ይሄ ፎቶ ሳነሳው ራሱ።
ያው እኔ አሁን ሌላ ነገር ምናምን ስጠይቀኝ ወዲያው ነው break ያደረኩት።
ምን ጠይቆሽ?
አብረን እንደር ምናምን
ስልሽ እዚህ ውስጥ እኮ የተለያየ ጊዜ አብራችሁ ስትገቡ አይቼዋለሁ። ስልሽ እኔ አሁን ድንግል
ማለት እንዴት ሁሉ ፋይል አገኘክ? ግራ ገባኝ። ወይስ ከዚህ በፊት እንታወቃለን እኔ እናንተ?
መታወቅ ሳይሆን እኔ ስራ የማሰራቸውን ሰዎች ስልሽ ክትትል አደርግባቸዋለሁ፣ ሰው እንዲከታተላቸው አደርጋለሁ። እና በመከታተልሽ ወቅት ነው ይህንን ፎቶ አንስቶ ይላኩልኝ።
Okay ከመጀመሪያው ተመችቶኝ ነበር ማለት ነው ማለት
አዎ እኔ እኮ ሲጀምር የጠራሁሽም እኮ
ከተመቸው እንደዚህ አይነት ነገር እኮ ማለችን መግባት የለበትም ነው።
እኮ እና ለምን ትዋሽኛለሽ ነው? እኔ እኮ Virgin ባትሆኝም ችግር የለውም እኮ እኔ ምንም እኔ
No፣ እየዋሸሁህ አይደለም እኮ። የምትረዳኝ ከሆነ በቃ thank you።
እኮ አይደለሽማ።
Yeah።
እና ይሄ ፍቅረኛሽ ነው ደግሞ?
ነበረ።
ነበረ ነው?
አዎ አሁን አይደለም።
ቆይ ሌላው ደግሞ ፎቶ ላሳይሽ። እሺ።
አንተ ግን በጣም ትከታተለኛለህ፣ እያስፈራራኸኝ ነው የምር።
ይሄኛውስ? እሺ ማነው?
ከየት ነው ያገኘኸው? ይሄማ የፍቅረኛ ወንድም እኮ ነው።
የፍቅረኛሽ ወንድም ነው ይሄ? እዚህ ጋርም እኮ ስትገቢ ነው የሚያሳየኝ፣ የሆነ ሆቴል ውስጥ ነው የምትገቢው። ልደት እየከበራችሁ ነው ይሄንን?
እንዴት አገኘኸው? ማለት ግራ እየገባኝ ነው። ታውቀኛለህ ከዚህ በፊት?
ነገርኩሽ እኮ እኔ ስልሽ ሰው ስራ ማሰራው ከሆነ እከታተለዋለሁ።
ያ ግን በዚህ ልክ መከታተል ልክ ነው።
እሺ ስሙ ማን? ችግር የለውም እኮ እኔ ምንሽም ቢሆን
ይሄ ሲሳይ ነው። ሲሳይ ይባላል።
ሲሳይ የወንድምሽ የፍቅረኛሽ ወንድም አይ እኔ እኮ ስልሽ ለማወቅ ነው እንጂ እኔ እኮ ሌላ ችግር ኖሮብኝ አይደለም።
ነው። Yeah። አዎ።
ለማወቅ ነው። ይሄኛው ስሙ ማን ነው?
ወንድሙ ነው።
ወንድሙ እኮ
ማለት አይ የእሱ ወንድም ነው።
እኮ ስሙ ማን ነው? ይሄኛው ሲሳይ ነው። እሺ ይሄ ዮሐንስ ነው አንቺ ፍቅረኛ?
ዮሐንስ ይባላል። ዮሐንስ። አዎ።
ፍቅረኛሽ ነው ወይስ ነበረ ነው ስልሽ ግልጽ አድርጊልኝ።
አይ ማለት ነበረ እንጂ አሁን ላይ ምንም የለንም።
ከአንቺ ጋር እኮ ሌላ ነገር እያሰብኩ ነው። ምንም
በእውነት አዎ፣ ተረጋጋና እሱን አስቀምጠውና አሁን እናንተ ነው።
እኮ እኔ አሁን እየዋሸሽኝ ስለሆነ እንዴት ልመንሽ ታዲያ?
ዋሽቼ አይደለም፣ ያው ትንሽ ደስ የማይል ነገር ስለነበር ነው የደበቅኩት እንጂ ዋሽቼ አይደለም።
እኔ ግራ አጋባሽኛ እንዴ።
ዋሽቼ አይደለም ማለት ደበቅኩ እንጂ አልዋሸሁክም።
እኮ ሲሳይ ነው ያልሽኛ?
የፍቅረኛ ወንድም አዎ።
ዮሐንስ ነው።
ፍቅረኛ ዮሐንስ ነበረ ማለት አሁን ላይ አይደለም።
አንድ ላይ አይደላችሁ?
አዎ አልተግባባንም በአንዳንድ ነገር።
በጣም ይገርማል። በምንድን ነው የተለያያችሁ?
ሴት ስትሆን ብዙ የሚያስፈልግ ነገር አለ።
ያን ነገር cover ማድረግ ካልቻልክ ደግሞ ከኔ ጋር ሊሆን አይችልም። እንደገና cheat አደረገብኝ።
Cheat አደረገብሽ?
Yeah.
በጣም ባለጌ ነው።
ተመሳሳይ life ውስጥ ነበር።
በጣም ያሳዝናል። አይዞሽ።
እና ትንሽ
አይዞሽ።
በቃ ወሬን ቀይር፣ ትንሽ የረበሸኝ ነው።
አይ፣ እኔም እኮ ስልሽ ስለ አንቺ ማወቅ ስለፈለግኩ ነው ስልሽ ከዚህ በኋላ እኔና አንቺ ፍቅረኛ ብቻ አይደለም፣ ሌላ ነገርም እኔ ስንት ነገር እያሰብኩኝ ገንዘብም ልሰጥሽ እኮ። እሺ፣ አሁን ምንድን ነው የምትፈልጊው ከእኔ?
Account ውስጥ ስንት አለ ነበር ያልከኝ?
ንግድ ባንክ ውስጥ ያለውን ነገርኩሽ አይደል?
I think 150 ሚሊዮን ነው።
አዎ።
እኔ በጣም ለነጋችን ስለማስብ ግማሹን እንኳን transfer ማድርገውና ወደ እኔ account፣ እኔ በጣም ብዙ የማውቃቸው ሰዎች አሉ። የሆነ በንግድ ምናምን አሪፍ እንትን አስመጪና ላኪዎች ምናምን አውቃለሁ። እና ከእነሱ ጋር አብሬ ሰርቼ በወሩ በወሩ 150 ሚሊዮን አድርገዋለሁ።
በወሩ ግማሹን 150 ታደርጊዋለሽ? እርግጠኛ ነሽ?
የምር እርግጠኛ ነኝ። Transfer ማድርገውና ስለ በቃ እኔ ለነጋችን እየተጨነኩ ስለሆነ ነው። ገብቷል።
75 ሚሊዮን በጣም ስልሽ ለንግድ አሁን ላልሽው ነገር በጣም ትንሽዬ ነው። እንዴት ነው
አይ በቂ ነው። ችግር ከትንሽ ስትነሳ ነው አሪፍ። ገብቷል።
ከትንሽ ትንሽ።
አዎ፣ ከትንሽ ስትነሳ አሪፍ ስለሆነ 75 አላካት እና ከዛ እጥፍ አድርጌ አዎ፣ ለነጋችን አሪፍ ነገር እና እንትን መኪና አይቻለሁ።
በወር ውስጥ ማለት ነው።
ውጭ ያሉት እንዳለ እንትን ናቸው።
ውጭ ያሉት?
አዎ።
አዎ፣ ምን ነው?
አንድ ብትሰጠኝ ለመንቀሳቀሻ ማለት ነው። ያው ከስራው ጋር የሚሄድ አይነት ነገር ስለሆነ ለመንቀሳቀሻ አንዱን ብትሰጠኝ።
መንጃ ፈቃድ አለሽ ግን?
አለኝ፣ ችግር የለም አውጣለሁ።
ልታውጪ ገና?
ችግር የለም። እኔ ሰው ውስጥ የማውቀው ሰው አለ ይሰጠኛል። መንጃ ፈቃድ ይሰጠኛል።
የምታውቂው ሰው አለ?
አዎ፣ ውስጥ የማውቀው ሰው አለ።
ሳትለማመጂ መኪና አንድ ነገር ቢሆንስ?
እኔ ኃላፊነት ወስዳለሁ፣ ችግር የለም። ነገርኩህ፣ በወሩ 150 ሚሊዮን አድርገዋለሁ ስለ ለነጋችን ነው። ገባ? ለነጋችን በቃ ለልጆቻችን አሪፍ ነገር ማስቀመጥ ስላለብን ነው።
ልጆች እንወልዳለን ማለት ነው እኔና አንቺ።
እንዴ ነው ሁለት እንዴ ከኔ እናንተ የሚወለደው ልጅ አስበው ነው ይሻላል።
እንደዛ ከሆነማ እኔ 75 ሰጥቼሽ እንድትመልሽልኝ አልፈልግም። እኔ በደንብ
ስለ መመለስ ሳይሆን እናሳድገዋለን እኮ።
ኦ፣ ስለዚህ እና ደስ ያለሽን መውሰድ ትችያለሽ። ታዲያ ምን ችግር አለው? ለምን ትጠይቂኛለሽ?
አዎ ደስ ይለኛል።
እና ሌላስ ምንድን ነው የምትፈልጊው? እሺ።
በቃ መኪና ከሰጠኝ ቀስ እያልኩኝ ደግሞ ማለት ያለህን ነገር እያየን አብረን እናሳድገዋለን።
እስካሁን እኮ ስለ ገንዘብ ብቻ ነው፣ ገንዘቦችን መኪኖችን ነው የምትጠይቂኝ።
ስለ እኔ ለነጋችን የተሻለ ነገር ስለማስብ ነው። አሪፍ አድርጌ ማለት እንዳሳድገው ነው። ገብቷል።
እና አሁን ለነጋችን ያለው አነሰብሽ ወይስ እንዴት ነው? አልገባኝም።
አይ ከትንሽ ነው እኮ፣ ማንም እኮ ከገንዘብ ጋር የተወለደ የለም።
በጣም ይገርማል።
እኔ ለገንዘብ ይሄን ያህል በጣም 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 ገንዘብ የምወድ አይነት ሰው አይደለሁም።
ኧረ አይደለሽም እንዴ?
አዎ፣ ለዛ ነው እንጂ በቂ ነው።
በጣም ደስ ትያለሽ።
በቃ ለነጋችን በቂ ነው ለእኔና ለአንተ።
በቂ ነው። እንደውም እሰጥሻለሁ። Transfer ማድረግ አይቻልም I think መሰለኝ አይደለ?
አዎ፣ ብዙ ሲሆን በቼክ ብታደርገው ይሻላል ወይ transfer ማድርገው ግን ቼክ ቢሆን አሪፍ ነው።
ቼክ ችግር የለውም። ኧረ ውስጥም ካዝና ውስጥም የተወሰኑ ወርቆች አሉ ከፈለግሽ። 75 ሚሊዮን ባይወጣም የተወሰኑ ግማሹን ሊያወጡልሽ ይችላሉ። እነሱን እሰጥሻለሁ ከፈለግሽ። እነሱን
እነሱም አሪፍ፣ ወርቅ ምንም አያደርግም። ገብቷል። ይሄ ድሮ ሰው ምናምን አስተሳሰብ ነው። ወርቅ ምንም አያደርግም። ወርቅ እንትን እንልና
ወርቅ አትፈልጊም? የመጀመሪያ ሴት ወርቅ ማትፈልጊ
ማለት አሁን እንትን ወርቅ እኛ ቤት ብዙ ተቀባይነት የለውም ስል እንትን cousin ኦቼ ምናምን በ diamond ነው ያገቡት። Imagine እኔ በወርቅ ባገባ mood ነው የሚያዝብኝ።
ኧረ እኔ ጭራሽ mood እንዲያዝብሽ አልፈልግም።
እሱም ብዬ ነው ያው ወርቅ
ስልሽ ወርቆች እኮ የሚሸጡ ናቸው።
እኮ። አዎ፣ እንሸጣቸውና ወይ እስቲ ሊያቸውና እንትን ይላሉ። ግን እኔ ማለት እንትን ይሄ ገንዘብን አይቼ ቀረብኩ ምናምን እንዲመስል አልፈልግም።
ኧረ እንዴት ይመስለኛል። ሲጀመር እንደዚህ ነገር አላስብም። ሲጀመር የጠየቅሽኝ ገንዘብ በጣም ትንሽ እኮ ነው።
እሺ፣ transfer
አሁን እንዴ አሁን እያወራን አይደል እንዴ? ቸኮልሽብኝ ምነው?
አይ ስለ እንትን አሁን ካልጀመር ነው ገብቷል። አሁን እንትን ማለት ካልጀመር አይመጣውም ብዬ ነው።
እና እሺ መኪና የጠየቅሽኝ መኪና እና ብር ነው። ሌላ ምንም አትፈልጊም?
መኪና ዝም ብሎ መንቀሳቀሻ V8 ነገር ነው እንዴ?
እኮ እንደዛ ከሆነ እንደውም መንጃ ፈቃድ እስክትቀበይ ድረስ እኔ ሹፌር ከፈለግሽ እቀጥርልሻለሁ።
እሺ ደስ ይለኛል።
እኮ። እና ሌላ ነገር አትፈልጊም ከእኔ? የምትፈልጊው ነገር የለም?
በቃ ውጭ እንሄዳለን ምናምን፣ ሌላውን ነገር እኔ አስተካክላለሁ። Baby አንተ ብዙ እንድትጨነቅ አልፈልግም።
ፍቅር ምናምን አትፈልጊም ከእኔ?
Yeah፣ እሱማ like ወንድነት ነው።
ወንድነቴ?
አዎ። እንዴት ነው አልጋ ላይ?
አልጋ ላይ ስልሽ አልጋ ላይ ጎበዝ መሆንም አለብኝ።
እና ብዙም አይደለሁም አልከኝ።
ሴክስ ላይ እኔ ብዙ ስለማላደርግ እኮ ነው። ግን አንቺ ከቻልሽ ትሸፍኛለሽ።
እቃስ እንዴት ነው?
ማለት እቃ የምን እቃ?
ማለት fight የምናደርግበት ነው። ስንት ቀን
ማለት እኮ ምንድን ነው ማወቅ የፈለግሽው ስለሱ?
እኮ ማለት እንዴት ነው? ረጅም ነው?
ረጅም ነው ወይ ማለት?
ማለት ከ physical ህ ጋር ማለት ትልቅ ይመስላል።
እንደዚህ ማወቅ ያስፈልጋል ስልሽ ይሄ ጥቅም አለው ላንቺ?
አዎ፣ ያን ያህል matter አያደርግም። ዋናው እኔ እናንተ መፈላለጋችን ነው እንጂ።
ስለጠየቅሽኝ እኮ ነው። እንዴት እንደዚህ ጠየቅሽኝ ብዬ ነው።
ማለት አሪፍ እኮ ነው። ትልቅ ሲሆን ምናምን አሪፍ ነው። ጸዴ ነው።
ትልቅ ማለት ምን ያክል ነው ፈልገው ነው?
ይሄን ምናምን ቢያክል እንዴ።
ይሄንን ያክል?
ያው።
ይሄንን ያክል እኮ የእንስሳ የአህያ ምናምን ካልሆነ ሰው እንዴት ይኖራል? ይሄንን ያክል?
አንተ እግዜር አያልቅበትም እኮ አይደለም። ይሄንን ስንቱን ይሰጣል
እኮ ይሄንን ያክል ራሱ ሆነ ያንቺ ቀይ ይችላል።
እና ችግር የለም እናስተናግደዋለን።
ታስተናግጃለሽ?
Yeah።
አዎ፣ በጣም ይገርማል። በጣም እንደዚህ አጋጥሞሽ ያውቃል? ግን ይሄንን የሚያክል?
እኔ ነገርኩህ፣ ከአንተ ውጪ ብዙ ሰው አላውቅም እኮ።
በጣም ይገርማል። ግን እንዳንቺ አይነት ማለት ነው፣ የምሬን ነው። እንዳንቺ አይነት በቃ ከገንዘብም አልፎ ሴክስ ላይ በጣም ጥማታም ጅብ ሴት አይቼ አጋጥሞኝም አያውቅም።
ማለት አልገባኝም።
አንቺ ከገንዘብ ያልፈሽ እኔን ልመጪኝ ነው እንዴ የምፈልጊው?
አልገባኝም። እየቀለድክ ነው እንዴ?
እኔ ጥቅመኛ ለቅኝ ምን ሆነሽ ነው? አንቺ ጥቅመኛ ሁላ አይደለሽም። አንቺ ጅብ ሴት ነሽ። የሰው ጅብ ነሽ። እንደው ልንገርሽ አይደለ? አንቺ ጅብ ነሽ።
ማለት እኔ ስለፈጠንኩብህ እንዴ?
ኧረ ምንም አልፈጠንሽም። ለምን ፈጠንሽ?
እኮ ምን ፈጠንኩብህ ነው? አልገባኝም።
አንቺ አይገባሽም እንዴ? አንቺ ጥቅመኛ ሴት ነሽ። ደግሞ ሲሳይን ወንድሙ ነው ትያለሽ እንዴ?
ሲሳይን ታውቀዋለህ?
ሲጀመር የላከኝ እኔ ማለት ነው ሲሳይ ነው። ፈትንልኝ ብሎኝ የላከኝ።
አንተ ሌባ ነህ እንዴ? ሲጀመር እዚህ ድረስ ጠርተህ ስለ ስራ እንጂ እንዳወራ እንጂ
በጥፊ እንዳለረግምሽ ዝም በይ። ሰሚኛለሽ አይደለ?
እጄን እንደዛ አድርግ።
እንዳነኪኝ እንዳነኪኝ።
አልነካሁህም።
አንቺ ጅብ ነሽ፣ ጥቅመኛ ሴት ነሽ።
አንተ
በጣም ነው የምታስጠይው፣ ቀፋፊ ማለት ነው። እኔ እንዳንቺ አይነትም ሴትም አይቼ አላውቅም።
ሲጀመር
ይኸው በዚህ ደቂቃ ውስጥ እኮ አወቅኩሽ እኮ ምን አይነት ሴጣን እንደሆንሽ።
ስለኔ life አንተ አይመለከትህም።
አሁን
ጀምር የት ነው የምታውቀው ሲሳይን?
ሲሳይ ነው የላከኝ።
ሲሳይ እኮ የት ነው የምትተዋወቁት?
ሲሳይ ይኸው ሲሳይ ወንድም የፍቅረኛ ወንድም ነው ያልሽው። ዮሐንስን ደግሞ ፍቅረኛ ነው ትያለሽ።
እሱ አንተን አይመለከትም።
እንዴት ነው የማይመለከተኝ?
እዚህ ጋር ስለ ስራ ላወራ ነው የመጣሁት እንጂ ስለ እነሱ ምናምን ላወራ አይደለም።
ሲጀመር እሱ ነው ገንዘብ ለመቀበል ደፋ ቀናት ያለሽ አይደል?
የት dig የሚደረገውን gold ኡ ነው? የት ያለውን ገንዘቡን ነው?
አሁን እኔ እዚህ ጋር እኮ አየሁሽ እኮ ምን ስንት ነገር እንዳልሽ። ሲጀመር እስካሁን ያወራሽውን ነገር
PC ለቀቀው ምናምን የሚሰራውን ብር ነው እኔ ላይ ብር ብሎ የሚያወራው።
አንቺ በጣም ታስጠያለሽ። ሲጀመር እኔ ልንገርሽ አይደለ ስምሽ ራሱ ትክክለኛ ስምሽ አለ ትህትና ይባል ስም አንቺ አይገባሽም። በጣም ነው የምታስጠይው።
ይኸውልህ ትሰማኛለህ? ስለተመቻኝ ነው እንጂ እንደዚህ ያወራሁህ እኔ ተራ ሰው ምናምን ሆኜ አይደለም። Like ብርህ ምናምን ስለተመቻኝ ነው እንጂ አንተ ወንድ ለመባል ራሱ ትንሽ የሚቀር ሰው ነህ።
ሲጀመር አንቺ 75 ሚሊዮን ብር ፈልገሽ ነው 5 ሳንቲም ማለት ነው። 5 ሳንቲም ከኔ አይደለም ከሲሳይ ራሱ 5 ሳንቲም እንዳታገኝ ነው ማለት
የት ያለውን ገንዘብ ሲሳይ፣ የት ያለውን ገንዘብ?
እስካሁን ደግሞ ያወራሽውን ማለት ነው በካሜራ እንዳለ በካሜራ እየቀረጽኩሽ ነው። ሰሚኛለሽ አይደለ?
አንተ ያመሃል እንዴ?
እስካሁን ቀርጫቸዋለሁ። እስካሁን ያልሽውን
እንዴት ነው የምታስበው? ቤተሰብ አለኝ እኮ።
ቤተሰብሽ ምን አይነት ሴት ምን አይነት ሴጣን ሴት አልኩኝ፣ ይቅርታ ሴጣን እንደሆንሽ
ሲሳይ ገደል መግባት ይችላል። ሰውዬ ሳል ገደል መግባት ይችላል። የትም
አሁን እንደዚህ የምትሆን ራሱ ይሰማል።
ነገረው። ስማ ግን እኔ ቤተሰብ ያለኝ ሰው ነኝ። ስለሱ አይመለከተኝም። እንደውም በተፋታኝ እያልኩ እያሰብኩኝ ነበረ። ወይ እኔን በስርዓት አያኖረኝ ወይ ብቻ ተራ የሆነ ሰው ነው። ወይ አልጋ ላይ ያስደስተኝ ወይ ገንዘብ የለው።
ገንዘብ አልጋ ላይ ስለማስደስትሽ ነው ማለት ነው የቀየርሽው?
ምን አለ ብዬ ምን አለው ብዬ ነው ስጀምር። እኔ ከሱ ጋር ለመቀጠል ምን አለው? ምንም እኮ የለውም። ደህና ገንዘብ የለውም። እኔ እኮ ወጣ ብል ስንትና ስንትን ማሰለፍ የምችል ሰው ነኝ።
ታሰልፊ አሁን አንቺ ነሽ የምታሰልፊው። አንቺ ከዚህ በኋላ ማለት ሰው ላይ እንዳይጠጋሽ ነው ማድረግሽ። እስካሁን ይኸውልሽ ያወራሽውን ስታደርጊ የነበር እንደሆነ እለቅልሻለሁ።
ይኸውልህ ትሰማኛለህ?
በማህበራዊ ሚዲያ እለቅልሻለሁ። ቤተሰብ አይደለም ሁሉም ሰው
ያመሃል እንዴ? ማህበራዊ ሚዲያ ማለት ምን ማለት ነው?
እለቅልሽ አሁን እንዳለቀው የምትፈልጊ ከሆነ ራሱ ማለት ነው የሚያሳምን አንድ ነገር ንገሪኝ። ካዘንኩልሽ ነው እንዳዝነልሽ ማለት እኔ ይኸውልሽ እንደዚህ እንድትጮሂ አይደለም የምፈልገው።
ነው። አንተ ያመሃል እንዴ?
የምትጮሂ የምትነጫነጪ የምትለፈልፊ ከሆነ እለቀዋለሁ። ትሰሚኛለሽ አይደለ? ስለዚህ አሁን መጠየቅሽን ትመልሽልኛለሽ። ካለበለዚያ እስካሁን ያወራሻትን
ከእኔ ምንድን ነው የምትፈልገው?
ይሄ እዚህ ጋር አውልቀሽ እዚህ ጋር ስታደርጊ የነበረውን
እኔ እኮ ለአንተ ስላሰብኩልህ ትንሽ ስለተመቻኝ ምናምን ነው እንጂ እኔ ተራ ሰው ሆኜ አይደለም።
ተራ ሴት ነሽ። ተራ ሴትም አይደለሽ። ተራ አንቺ ምን አይነት ፍጥረሽ እንደሆነ እንስሳ ነሽ አንቺ ሲጀመር ደግሞ ትልቅ እንዳነኪኝ እንዳነኪኝ።
እኔ እናንተ መስማማት አልችልም። ሌላ ሰው መሀላችን መግባት አለበት።
ምን እንዴት ነው የምንስማማው?
በቃ እኔ በጣም አስደስታለሁ።
እንዳነኪኝ አልኩሽ እኮ እንደ እጅሽን አውርጂልኝ።
Please honey።
Honey አትበይኝ።
የአሪፍ ነገር አውርተን ነበር እኮ እስካሁን ምን ሆነ ነው?
እሺ እንዳነኪኝ እጅሽን ወደዛ አድርጊና እኔ የምጠይቅሽን
ሲሳይንም ዮሐንስንም እንርሳቸው እዚህ ጋር እኔ እናንተ ማውራት አንችልም።
አንችልም። እሺ እጅሽን ወደዛ አድርጊልኝ። የምጠይቅሽን ጥያቄ ብቻ መልሽልኝ።
የት ነው እሺ ካሜራው?
ካሜራውን አትፈልጊው፣ የሚታይ ቦታ አይደለም። ሰሚኛለሽ? ካሜራው የሚታይ ቦታ አይደለም።
እኮ እሺ፣ እንትን ማለት እኔ እናንተ መሀል እኮ ሌላ ሰው መግባት የለበትም።
እኮ እሺ፣ የምጠይቅሽን መልሽልኝ።
እመልስልሃለሁ።
ከሲሳይ ምን አተሽ ነው ዮሐንስ ጋር ወንድሙ ጋር ሄድሽው?
ሲሳይ ይሄን ያህል አይደለም አልጋ ላይ።
አልጋ ላይ ይሄን ያህል ስላልሆነ ነው የተውሽው?
አዎ፣ እኔም እኮ ሰው ነኝ፣ ስሜት አለኝ። የሚያስደስተኝ ነገር ነው የምመርጠው።
ይሄን ነገር ተነጋግራችሁ መፍታት ትችሉ ነበር። አንቺ እኔ ከአቅሜ በላይ እየሆንሽብኝ ነው። ከገንዘብ እንዳለ አሁን ደግሞ ሲሳይን የተውሽበት መንገድ በጣም ነው የሚያስጠላው።
ለሴት ነው አንተ ማለት ላይገባ ይችላል። በእኔ ቦታ ሆነ እኮ ግን እንዴት ላስረዳ? በቃ ስሜት አለኝ።
እና ስሜት ምን አይነት ስሜት ነው ያለሽ? ጀመር ስትኝ የነበረው ነገር እራሱ በጣም ያስጠላ ነገር ነው።
እኮ ስሜት አለኝ በቃ እና ደስ የሚል feeling አይሰጠኝም ሲሳይ።
አሁን ሰማው ነገር እንዳለ ማለት ነው። እኔ ከሰው መሰማው እየመሰለኝ አይደለ?
በቃ please ተረጋጋና ተረጋጋና እናንተ እናውራ።
ለቂኝ ለቂኝ፣ እንዳትነኪኝ።
ምን ሆነ?
ምንም የምናወራው ነገር የለም።
Honey።
Honey፣ ከዚህ በኋላ honey ብትይኝ በጥፊ ነው የምልሽ። Honey እንዳትይኝ።
የምርህ ነው? በጣም የተቀየርክብኝ ነው።
አላየሽኝም ማለት ነው። እኔ ስቀየር አላየሽኝም። አሁን ተነስተሽ ውጭልኝ፣ እያስጠላኝ ነው ከአንቺ ጋር መቀመጥ።
ወዴት ነው የምወጣው?
እንዳትነኪኝ፣ እንዳትነኪኝ።
Please ቪዲዮውን at least እንዴ።
ተነስተሽ ውጪ። ቪዲዮ
ስልክ ያለ ትደውልልኛለህ ማለት family ምናምን።
ስልክሽን እንዳልከሰክስልሽ ተነስተሽ ውጭልኝ። አሁን
Honey, please።
አንቺ ምልሽን አሰሚም እንዴ? ምንም አትቅለስለሽ። እኔ ምንም ልታሳመኝ አትችይም። እኔ ምን አይነት ጭራቅ እንደሆንሽ ለይቻለሁ። አሁን የምፈልገው ሲሳይን አልፈልገውም ብልሽኛል አይደለ?
አልፈልገውም።
ሲሳይን ካልፈለግሽ ውጪልኝ። እሱ እንድፈትንለት ነው የላከኝ። ፈትኝሻለሁ፣ ወድቀሻል፣ ውጪልኝ።
ሲጀምር ምንድነው እሱ ማስፈተን ምናምን?
ዝም በይ።
ምን?
አሁን ውጪልኝ፣ አሁን ውጪልኝ።
ትሰማኛለህ? ሲሳይም ወንድሙም ገደል መግባት ይችላሉ። ሲሳይ እኮ ይሄን ያህል dig የሚደረግ gold ራሱ የለውም። ደህና ገንዘብ የለውም። ትንሽ ገንዘብ የሆነ ትንሽ ገንዘብ አለችው፣ እሱን ለማቃበር ነበር የቀረው። ሲቀጥል ደግሞ ወንድሙ መሞት ይችላል። በቃ ያው ሴክስ ላይ ጀግና ነው፣ ግን ከሱ የበለጠ 10 ወንድ ማሰለፍ
ድምፅሽን ስሰማው እያቅለሸለሸኝ ነው። ወደ ላይ ሊለኝ ነው። ወደ ውጪ እንድትውጪ ብቻ ነው ፈልገው።
በቃ አሁን አንተ እንትን በቃ ትልቁ ጎል ከሲሳይና ከወንድሙ ጋር ማፋታት ነው። ሁለቱም ገደል መግባት መሞት ይችላሉ። እሺ፣ እኔ ትትና እንደነሱ አይነቱን 10 ማሰለፍ እችላለሁ። ሲቀጥል ደግሞ ይህ ሲሳይ የምትለው የትኛው ገንዘቡ ነው?
ሲጀመር ይኸውልሽ ማንም እንዳይሰለፍ ነው ማለት
ይሄ ከኤሌክትሪክ ጋር ተጨቃጭቆ የሚያመጣውን ገንዘብ ነው።
ዝም በይ አሁን፣ ዝም በይ፣ አትንተባተቢ አሁን ማለት ነው። ተነስተሽ ውጪ።
ያ ዮሐንስም ቢሆን በቃ ሴክስ ላይ ጀግና ስለሆነ ነው ትንሽ የተመቸኝ እንጂ እንደሱ አይነት 10 አንተ መሞት ትችላለህ።
ስራሽ ይኸው ስራ እንዳሰሪ ነው ማለት ውጪልኝ አሁን።
እሺ።
ምንም አታውሪ አሁን።
Stop it.
ውጪ፣ ውጪልኝ ከዚህ ውጪ። ስታስጠላ በእናታችሁ። ተመልካቾቻችን እንግዲህ ዛሬ ያጋጠመኝ ሴት በጣም በጣም ጭራቅና ሴጣን ሴት ናት። የምትለውን ራሱ ማመን በጣም ነው የሚከብደው። እንደዚህ አይነት ሴትም አይቼም አላውቅም። እስካሁን ከገጠሙኝ ከሚያስጠሉ ሴቶች መሀል እኔ አንደኛው እሷ ነች። በጣም ነው የምታስጠላው። ጡት ማስያዣዋን አውልቃ ሽቶ ሁላ ስትለኝ ነበረ። ምን አይነት ሴጣን ጭራቅ እንደሆነች እናንተ ማየታችሁታል ብዬ አስባለሁ። እንግዲህ ሲሳይም እንኳን ቀረችበት ነው የሚያስብለው። ከሱም እንግዲህ የተወሰነ ገንዘብ እንግዲህ ሊሰጣት ነበረ፣ እሱም ነግሮ ነበረ። እሱን ገንዘብ እንዳይሰጣት እኛ አሁን ስታደርግ የነበረው ቪዲዮ እንዳለ ሁሉ ነገር ለእሱ እናሳየዋለን። ያው እንግዲህ ከወንድሙ ከገዛ ወንድሙ ጋር ነው እንግዲህ ስትባልግም ስትማገጥም የነበረው። ከወንድሙ ጋር ብቻ አይደለም እንግዲህ ከኔ ጋርም እዚህ ጋር ለሰዓታት እንኳን አይደለም ለትንሽ ደቂቃ ካወቀችው ሰው ጋር ልትጋደሙላ ነበረ። እሱ ብቻ አይደለም ሁላ ገንዘብ ራሱ አታላ ልትወስድ ነበር። ምን አይነት አታላይና ጥቅመኛ እኔ ሴትም ለማለት እችን ይከብዳል። እኔ ሴት ብዬ እችን የእህቶችን የብዙ እህቶችን ስም ማርከስም ስለማልፈልግ እችን ሴት አልላትም። በጣም ታስጠላ እንስሳ ናት እቺ። ያው የዛሬ ቪዲዮአችን ይህን ይመስላል። እንደተለመደው ዛሬም ፈተና አላለፈችም የዛሬ ተፈታኛችን። ያው እንግዲህ በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።